ትዳር የእያንዳንዳቸውን የጾታ ስሜት ከማርካት ባሻገር በወንድና በሴት መካከል የሚደረግ ጥምረት ደስተኛና ስኬታማ የሆነ ጥምረትም ጭምር እንደሆነ መረዳት አለብን። አንዳንዶቻችን የሆነ ለሆነ ስሜት ብቻ የምንፈልግ፣ የሆነ ሲበርደን ብቻ ብርድ ብርድ ሲል ከሆነ ትዳር የምትናፍቀው ብርድ ልብስ ነው የሚያስፈልግህ፣ አንተ ሴት አያስፈልግህ። ለዛም ነው አሁን ላይ የትዳርን ጽንሰ ሀሳብ ምንነቱን አላቅ ብለን ዘለን ዝም ብለን እንደዋነተኛ ልክ ውጭ ላይ ሆኖ ባህሩን እንደሚገምቱ ዋናተኛ ዘለን እንገባለን፣ ስንወጣም ዘለን ነው የምንወጣው። እና ከእንደዚህ አይነት ነገር ልንቆጠብና በሕስ ልናደርግ ልናስብበት ይገባል። ብልጥ የሆነ ሰው ሌሎች ላይ በሚደርሰው በሚስተዋለው በሆነ ነገር ይማራል። ሞኝ ደግሞ በራሱ ላይ ሲደርስም አይማርም። እኛ እንደዛ እየሆንን ያለ ነው። እና በዚህ ጉዳይ እጅግ በጣም ጠለቅ ባለ መልኩ እኔም ብቻ ሳይሆን ወንድማችን ብቻ ሳይሆን ሌሎቻችንም ጠንከር ባለ መልኩ የሆነ ignore ሊደረግ የሚገባው የሆነ base ያለ ይመስለኛል። እዚህ ውስጥ ትዳር የሚባለው ጽንሰ ሀሳብ ያልተረዳ ማህበረሰብ እያፈራን ይመስለኛል። አላሁ ስብሓነሁ ወተዓላ ከነፍሶቻችሁ ከጎሳዎቻችሁ ለእናንተ ሚስቶችን አደረገ። ወጀዐለ ለኩም ሚን አዝዋጅኩም በኒና ወሐፈደተን፣ ለእናንተም ደግሞ ከሚስቶቻችሁ ወንድ ልጆችንና የልጅ ልጆቻችንም እንድታዩ አደረገላችሁ። በምን ምክንያት? ትዳር በሚባል ትልቅ የሆነ ግዙፍ የሆነ ወርቃማ ካምፓስ ምክንያት። ከዛስ ወረዘቀኩም ሚን ጠይባት፣ ከመልካሞችም ትላልቅ የሆኑ ደስ የሚሉ የሆኑ ጸጋዎችንም ለገስናችሁ። አፈቢልባጢል ዩእሚኑን ወቢኒዕመቲላሂ ሁም የክፍሩን። ታዲያ እንደዚህ አድርጌላችሁ ሳበቃ በውሸት በጣዖታቶቻችሁ ታምናላችሁን? አላህን ስብሓንሁ ወተዓላ የሰጣችሁን እጹብ ድንቅ የሆነ ጸጋ ታስተባብላላችሁን? ይላል። እሱን ለማመን የእሱን አንድነት ለማመላከትም ጭምር ትልቅ የሆነ ግዙፍ የሆነ ጸጋ ሆኖ የቀረበው ምንድን ነው? ወጀዐለ ለኩም ሚን አንፉሲኩም አዝዋጀን። ትዳር የሚባል የስኬት ቁልፍ የአላህን ስብሓንሁ ወተዓላ ወህዳንያ ከምናምንበት እሱ ጌታ መሆኑን ፈጣሪ መሆኑን አምላክ መሆኑን በብቸኝነት የሚመለክ የሆነ ጌታ መሆኑን ሀያልነቱን ከሚጠቁምበት ትልቅ የሆነ አያ አድርጎ አላሁ ስብሓነሁ ወተዓላ ቆጥሮታል። ያን ብቻ አይደለም፣ በትዳር ምክንያት የሚገኙትን ፍሬዎችም ጭምር አላህ ሚን ኒዕመቲን ዐዘም ትልቅ ከሆኑ ጸጋዎችን የቆጠረው ወጀዐለ ለኩም ሚን አዝዋጅኩም በኒነ ወሐፈደተን። ቆሞ ከቀረ በትዳር ነው ሁሉም ነገር የሚያምረው። ስንት አሉ ልጅ መውለድ ናፍቋቸው እንቁልቁል የሚሉ ስንት እህቶች አሉ። እንደዚህ የሚሏችሁ ሴቶች በእናንተ ህይወት የሚቀኑ የሆኑ ሴቶች ናቸው። እንደዚህ አይነት ደግሞ ጋጠወጥ የሆኑ ወንዶችን አይታችሁ ሙሉ ለሙሉ ትዳር እንድትጸየፉ ልትሆኑ አይገባም። ከዛ አላሁ ስብሓነሁ ወተዓላ ቀጥሎ ምን አለ? ወዓሽሩሁነ ቢልመዕሩፍ፣ በመልካም ነገር ተናኗሯቸው አለ። ችግሩ ዛሬ እኔንም ጨምሮ ሁላችንም የሚገባብን ወረርሽኝ ደስ የሚል የሆነ የሚጣፍጥ የሆነ ቃል የምንናገረው በቴሌግራም ማሬ፣ ውዴ፣ ፍቅሬ፣ ምናምኔ ምናምኔ የሚባለው ቃል የሚመጣው ቴሌግራም ላይ ላለ የሆነ ጅንጀና ለምንለው ቃል ነው እንጂ ለሚስት ሲሆን አይመጣም። አፈ ዱዳ ይሆናል። ግሪከኛ ነው የሆነ ሌላ ቋንቋ ነው የሚናገረው ያስብላል። በቃ ሚስቱ ላይ ሌላ ሰው ነው፣ ሌላ serious የሆነ ሰው፣ ሌሎቹ ላይ በቃ ሌላ ነገር እንላለን። ይሄ የሚደበቅ የሆነ ጉዳይ አይደለም። ከዚህ አይነት አስተሳሰብ ልንወጣ ይገባል። ከዛ አላህ ምን አለ? فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا ይላል። ብትጠሏቸው እንኳን ነው የሚለው፣ ጥላቻ እንኳን ልባችሁ ውስጥ ቢመጣ ታገሱ። ለምን አለ? فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا። አንዳች ነገር ብትጠሉ እንኳን አላሁ ስብሓነሁ ወተዓላ በእርሱ ብዙ ደግ ነገርን ሊያደርግ ይችላልና ግራ ቀኝ አስተውሉ። አንዷን ባህሪ ልጠላው ትችላለህ፣ ነገር ግን ብዙ ሚሊዮን የሆነ ጥቅም የምታገኝበት ነገር ሊኖር ይችላል። እና ማሰብ አለባችሁ። የሆነ ነገር ኮሽ ባለ ቁጥር የምትበትነው በቃ የሆነ የግል ንብረት እንዳልሆነ ማሰብ አለብህ። ተሳስበህ የምትኖረው የሆነ ነገር ነው። ጭቅጭቅ ከበዛ ርዚቅ ያሸሻል፣ ፍቅርን ያስወግዳል። አሰልቺ የሁለት ሰው ስብሰባ ነው የሚሆነው። ቢስሚላህ አልሐምዱሊላሂ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወዐላ አሊሂ ወአስሓቢሂ ወሰለም። ኢንሻአላህ ተዓላ ምናልባት ከኔ በፊት ያሉ ወንድሞች ከኔ በተሻለ መልኩ በሚገርም ሁኔታ ተረድተነዋል ብዬ አስባለሁ። አሁን ትልቁ ቁም ነገር ትዳር የሚለው ነገር ስናወራው ብዙዎቻችንን በደስታ የሚያጥለቀልቅ የሆነ ነገር ነው። ብዙዎቻችንን ግን መኖር ነው ያቃተን አሁን እና ሁላችንም ቆም ብለን ልናስብበት ይገባል። ያገባነውም ያላገባነውም ትዳር ላይ ያለነውም ልጅ የወለድነውም ሰዎች ሁላችንም የሚመለከት የሆነ ነገር ነው። ሐቂቃ ከትዳር ትልቅ ጸጋዎች ውስጥ እኔ በጣም የሚገርመኝ ነገር የ98 ዓመት ሽማግሌ እንኳን ቢሆን ስለ ትዳር ስታወራው ይስቃል። በቃ በሆነ በደስታ ስሜት ውስጥ ነው የሚያወራ እና ይሄ አላሁ ስብሐነሁ ወተዓላ ከሰው ልጆች ጋር ያጣመረው የሆነ ትልቅ የሆነ ኒዕማ እንደሆነ ያመላክታል። ወመዓ ዛሊክ ግን ትዳር ውስጥ ስንገባ የብዙዎቻችን ህይወት በምሬት የተሞላ ነው። ምንድን ነው ይሄ ሚስጥሩ የሚለውን ነገር ቆም ብለን ልናስብበት ይገባል ማለት ነው። አምላካችን አላሁ ስብሐነሁ ወተዓላ ይሄንን ነገር ሲገነባው ለእኛ ሲያዘን እንደ ቀላል ነገር እንዳልሆነ ወደ ራሳችን ተመልሰን check ልናደርገው የሚገባ ብዙ የሆነ ነገር አለ። يقول الله سبحانه وتعالى يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء ይላል። እናንተ ሰዎች ሆይ اتقوا ربكم ጌታችሁን አላሁን ስብሐነሁ ወተዓላ ፍሩ። ይሄ ጌታችሁ الذي خلقكم من نفس واحدة من نفس آدم عليه السلام ከአንዲት ነፍስ የፈጠራችሁ የሆነ وخلق منها ከዛች ከአንዲት ነፍስ የፈጠረ ነው زوجها ጥንዱን የፈጠረ ሐዋን عليها السلام የፈጠረ وبث منهما ከዛም ከነዚህ ሁለት ጥምሮች ያሰራጨ የበተነ የሆነ ጌታ ነው። رجالا كثيرا ونساء ወንድ ነው ያለው። እንደውም ብዙ ወንዶችንና ብዙ ሴቶችን የፈጠረ የሆነ ጌታ ነው። ተእሲሱ እዛ ጋር ነው የሚጣመረው። እያንዳንዱ ዛሬ እኔ እናንተ እንደፈለግን ጢባ ጢቤ ክብሩን የምናዋርደው የሆነ የትዳር ጽንሰ ሐሳብ ትልቅ የሆነ የሰው ልጅ የሚባል ተክል የሚተከልበትና የሚበቅልበት የሚፋፋበት generation የሚገነባበት የሆነ ጽንሰ ሐሳብ እንደሆነ ልናስብበት ይገባል። So እዚህ ጋር ማወቅ ያለባችሁ ነገር ወንድሞችም ሆነ እኔ የምናወራው የኔና የወንድሞችም ሆነ የሌላው አካል ትዳር ላይ ያለው የሆነ መጥፎ የሆነ ግንዛቤ የሚሰጡት የሆነ ማንነት ተጨባጩንና እውነታውን እንደማይቀይረው መረዳትና መገንዘብ መቻል አለብን። ትዳር የተከበረ የሆነ ህይወት ነው። እኔ ላልኖረው እችላለሁ፣ ሌሎቻችን ላንኖረው እንችላለን። በጭቅጭቅ የተሞላ የሆነ የተሰላቸ የሆነ ህይወት ሀታ እንደውም አንዳንዶቻችን እስር ቤት ሁሉ ሊመስለን ሁሉ ይችላል። ነገር ግን አልአስማኡ ላ ቱገይሩ አልሐቃኢቅ፣ እኔ የምኖረው ህይወት ሌሎቹ የሚኖሩት የተሰላቸ የሆነ ህይወት መልካም የሆነ ትዳር የለም ማለት እንዳልሆነ ማወቅ መቻል አለብን። ተስፋ ቆርጠን የሆነ ነገር ውስጥ ልንገባ አይገባም። እንደዛ ሊያደርገን አይገባም። ተጨባጭ ያለው ማንነት ነው። ስር መሰረት ያለው ተእሲስ ያለው የሆነ ግዙፍ የሆነ ህይወት ነው ትዳር የሚባለው ነገር። አተዕለሙነ አነ ዘዋጅ ሁወ እቅትራኑን በይነ ዘከር ወልኡንሳ ሊኢሽባዕ ልገዚረት ልጅንስየት ሊኩል ሚንሁማ። ትዳር የእያንዳንዳቸውን የጾታ ስሜት ከማርካት ባሻገር በወንድና በሴት መካከል የሚደረግ ጥምረት ደስተኛና ስኬታማ የሆነ ጥምረትም ጭምር እንደሆነ መረዳት አለብን። አንዳንዶቻችን የሆነ ለሆነ ስሜት ብቻ የምንፈልግ የሆነ ሲበርደን ብቻ ብርድ ብርድ ሲል ከሆነ ትዳር የምትናፍቀው ብርድ ልብስ ነው የሚያስፈልግህ፣ አንተ ሴት አያስፈልግህም። ለዛም ነው አሁን ላይ የትዳርን ጽንሰ ሐሳብ ምንነቱን አላቅ ብለን ዘለን ዝም ብለን እንደዋነተኛ ልክ ውጭ ላይ ሆኖ ባህሩን እንደሚገምቱ ዋናተኛ ዘለን እንገባለን፣ ስንወጣም ዘለን ነው የምንወጣው። እና ከእንደዚህ አይነት ነገር ልንቆጠብና በሕስ ልናደርግ ልናስብበት ይገባል። ብልጥ የሆነ ሰው ሌሎች ላይ በሚደርሰው በሚስተዋለው በሆነ ነገር ይማራል። ሞኝ ደግሞ በራሱ ላይ ሲደርስም አይማርም። እኛ እንደዛ እየሆንን ያለ ነው እና በዚህ ጉዳይ እጅግ በጣም ጠለቅ ባለ መልኩ እኔም ብቻ ሳይሆን ወንድማችን ብቻ ሳይሆን ሌሎቻችንም ጠንከር ባለ መልኩ የሆነ ignore ሊደረግ የሚገባው የሆነ base ያለ ይመስለኛል። እዚህ ውስጥ ትዳር የሚባለው ጽንሰ ሐሳብ ያልተረዳ ማህበረሰብ እያፈራን ይመስለኛል። እና ይሄ ነገር በደንብ መታየትና መስተዋል ያለበት የሆነ ጉዳይ ነው። وطلب التناسل المشروع وإقامة حياة مستقرة بينهما قائمة على المودة والرحمة والسكينة። አላሁ ስብሓነሁ ወተዓላ ትዳርን ሲገነባው ህጋዊ የሆነ የመራቢያ መርህ ከማድረጉም ጭምር በመካከላቸው የተረጋጋ የሆነ መሰረት ትልቅ የሆነ መድረክ ነው። የተረጋጋ ህይወት የሚመሰረትበት ትልቅ የሆነ መድረክ ከመሆኑም ባሻገር ደግሞ ይህ መድረክ ትዳር የሚባለው መድረክ በፍቅር በምህረትና በመረጋጋት ላይ የተመሰረተ እጹብ ድንቅ የሆነ መርህ ነው ይላል። እጹብ ድንቅነቱን የኔ ቆሻሻነት የኔ መጥፎነት ሊያስወግደው አይችልም። አላሁ ሱብሓነሁ ወተዓላ ነው ትዳር ለሚባለው ማንነት ግሩም የሆነ ማንነት የሰጠው። ሀዳ ዱንያ ምድር ላይ እኮ ብቻ አይደለም። አላሁ ሱብሓነሁ ወተዓላ ለአደም ዓለይሂ ሰላም የሚላቸው ነገር አለ። ያ አደም እስኩን አንተ ወዘውጁከል ጀና፣ ጀነት ውስጥ እንኳን ቢሆን ከጥንድህ ጋር ነው፣ አብሮነት ጋር ነው ያለው። ወንድና ሴት ጋር የተጣመረ የሆነ ማንነት ነው። እኔ እናንተ ምድር ላይ መኖር አቃተን። እነሱ ግን ጀነት ውስጥ ሳይቀር አላሁ ሱብሓነሁ ወተዓላ አደምን ከሐዋ ነጥሎ አይደለም ወደዚያ ያዘዛቸው እንኳን። وهذا هو أسلوب الشرع الذي ارتضاه الله سبحانه وتعالى منذ خلق آدم إلى أن تقوم الساعة። አላሁ ስብሓነሁ ወተዓላ ትዳር የሚባል ማንነት ሲገነባው አደምን ዓለይሂ ሰላም ከፈጠረበት ጀምሮ ከጎኑ ጥንዱን ሐዋ የምትባል ወይዘሮ ከፈጠረለት ጀምሮ ቂያማ እስከሚቆም ድረስ የሚገርም የሆነ ምትሃታዊ ተአምር እንደሆነና ብዙ ሴቶችና ብዙ ወንዶች የሚፈጠሩበት የሆነ እጹብ ድንቅ የሆነ ጸጋ አድርጎ እንደፈጠረው ነግሮናል። የቁል አላሁ ስብሓነሁ ወተዓላ ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጀን፣ አላሁ ስብሓነሁ ወተዓላ ከነፍሶቻችሁ ማለት ከጎሳዎቻችሁ ለእናንተ ሚስቶችን አደረገ። መርሐበን። እና ጌታችን አምላካችን አላሁ ስብሓነሁ ወተዓላ የሚናገረው ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጀን፣ አላሁ ስብሓነሁ ወተዓላ ከነፍሶቻችሁ ከጎሳዎቻችሁ ለእናንተ ሚስቶችን አደረገ። ወጀዐለ ለኩም ሚን አዝዋጅኩም በኒና ወሐፈደተን፣ ለእናንተም ደግሞ ከሚስቶቻችሁ ወንድ ልጆችንና የልጅ ልጆቻችንም እንድታዩ አደረገላችሁ። በምን ምክንያት? ትዳር በሚባል ትልቅ የሆነ ግዙፍ የሆነ ወርቃማ ካምፓስ ምክንያት። ከዛስ ورزقكم من الطيبات፣ ከመልካሞችም ትላልቅ የሆኑ ደስ የሚሉ የሆኑ ጸጋዎችንም ለገስናችሁ። أفبالباطل يؤمنون وبنعمة الله هم يكفرون። ታዲያ እንደዚህ አድርጌላችሁ ሳበቃ በውሸት በጣዖታቶቻችሁ ታምናላችሁን? አላህን ስብሓነሁ ወተዓላ የሰጣችሁን እጹብ ድንቅ የሆነ ጸጋ ታስተባብላላችሁን? ይላል። እሱን ለማመን የእሱን አንድነት ለማመላከትም ጭምር ትልቅ የሆነ ግዙፍ የሆነ ጸጋ ሆኖ የቀረበው ምንድን ነው? ወጀዐለ ለኩም ሚን አንፉሲኩም አዝዋጀን። ትዳር የሚባል የስኬት ቁልፍ የአላህን ስብሓነሁ ወተዓላ ወህዳንያ ከምናምንበት እሱ ጌታ መሆኑን ፈጣሪ መሆኑን አምላክ መሆኑን በብቸኝነት የሚመለክ የሆነ ጌታ መሆኑን ሀያልነቱን ከሚጠቁምበት ትልቅ የሆነ አያ አድርጎ አላሁ ስብሓነሁ ወተዓላ ቆጥሮታል። ያን ብቻ አይደለም፣ በትዳር ምክንያት የሚገኙትን ፍሬዎችም ጭምር አላህ ሚን ኒዕመቲን ዐዘም ትልቅ ከሆኖ ጸጋዎች ነው የቆጠረው። ወጀዐለ ለኩም ሚን አዝዋጅኩም በኒነ ወሐፈደተናል። ከሚስቶቻችሁ ደግሞ የሰጠናችሁ ከሚስት ነው ያለው። ወፍ ዘራሽ የሆነ ማንነት እስልምና ውስጥ እንደሌለም ጭምር ያስተውላል ማለት ነው። ሚስት የሚባለው ማንነት ትልቅ የሆነ ስም ነው። አንዳንዶቹ እስስቶች አሉ። አሁን ዘመናዊነት የገባን መስሏቸው ሚስት መባልን የሚጠሉ የሚያንገሸግሻችሁ የሚያማችሁ አሉ። ዝም ብሎ ቁመ ቀር መሆን የሚፈልጉ የሆኑ ሰዎች እንደዚህ አይነት አስተሳሰብ ያላቸውን ሰዎች ህፃናት የማይደርስበት ቦታ ብቻ ሳይሆን ሴቶች የማይደርሱበት ቦታ ሊቀመጡና ኢግኖር ሊደረጉ ይገባል። እንደዚህ አይነት ሰዎችንም ልታደምጭ አይገባም። ብዙ ሰዎች የሚነግሩሽን የትዳር ውስጥ ያለውን ብሶትም መስማት የለብሽም። የኔ እህት አትስሚ። አላሁ ስብሓነሁ ወተዓላ ለአንቺ የቀደረልሽ የሆነ ርዚቅ አለው። ትዳር እንዳያያዙ ነው የሚሆነው። አምነሽበት ወስነሽበት አስበሽበት ከገባሽ ያማረ የሆነ ህይወት ይሆናል። ወንዶችም እንደዛው። ችግሩ ወንዶች ላይ ብቻ ሴቶች ላይ ብቻ የሚንጠለጠል ጉዳይ ሳይሆን ሁላችንም ጋር የገባ የሆነ ወረርሽኝ አለ። ትዳር የሚባለውን ነገር እንደ ጦር እንድንፈራ የተደረግንበት የሆነ ማንነት እየመጣ ነው ያለው። ከዚህ አስተሳሰብ ልንወጣ ይገባል። አምላካችን አላሁ ስብሓነሁ ወተዓላ ሲነግረን ያ አዩሃ አለዚነ አመኑ ላ የሒሉ ለኩም አን ተሪሱ ኒሳአ ላ የሒሉ ለኩም አን ተሪሱ ኒሳእ፣ እናንተ ያመናችሁ ሰዎች ሆይ ሴቶችን አስገድዳችሁ ልትወርሱ አይገባም ይላል። ከዛስ ولا تعضلوهن لتذهبوا ببعض ما آتيتموهن إلا أن يأتين بفاحشة مبينة። ግልጽን ነገር መጥፎ የሆነን ስራ ካልሰሩ በስተቀር የሰጣችኋቸውን ከፊል የሆነ ነገር ልትወስዱና አንሰጥም በማለት ልታጉላሏቸው ለእናንተ የተፈቀደ ጉዳይ አይደለም ይላል። ዛሬስ ትዳር መህር ጥለህ የምታገባትን ሴት ፍቺ አልስማማ ብለህ እንዳየር ንብረቱ እየተቀያየርክ ስታስቸግር ኧረ ፍታ እንግዲህ እዚህ ድረስ አማራጭ ከጠፋ እንፋታ ስትልህ 720 ሺህ ብር ስጭኝና ልፍታሽ ትላለህ። ወንድነት ነው አሁን ይሄ? እንደዚህ አይነት ስነ ልቦና እየገነባን ያለ ነው። ሴቲቱ ምን አለ ቁሜ ብቀር ይሻላል። ኧረ እባክሽ ቆመሽ ብትቀሪ ይሻላል። ምን ይሰራል ሰው ቁሞ ከቀረ? አያፈራ ፍሬ የለውም እኮ የሰው ልጅ ቆሞ ከቀረ በትዳር ነው ሁሉም ነገር የሚያምረው። ስንት አሉ ልጅ መውለድ ናፍቋቸው እንቁልቁል የሚሉ ስንት እህቶች አሉ። እንደዚህ የሚሏችሁ ሴቶች በእናንተ ህይወት የሚቀኑ የሆኑ ሴቶች ናቸው። እንደዚህ አይነት ደግሞ ጋጠወጥ የሆኑ ወንዶችን አይታችሁ ሙሉ ለሙሉ ትዳር እንድትጸየፉ ልትሆኑ አይገባም። ከዛ አላሁ ስብሐነሁ ወተዓላ ቀጥሎ ምን አለ? ወዓሽሩሁነ ቢልመዕሩፍ፣ በመልካም ነገር ተናኗሯቸው አለ። ችግሩ ዛሬ እኔንም ጨምሮ ሁላችንም የሚገባብን ወረርሽኝ ደስ የሚል የሆነ የሚጣፍጥ የሆነ ቃል የምናገረው በቴሌግራም ነው። ማሬ፣ ውዴ፣ ፍቅሬ ምናምኔ ምናምኔ የሚባለው ቃል የሚመጣው ቴሌግራም ላይ ላለ የሆነ ጅንጀና ለምንለው ቃል ነው እንጂ ለሚስት ሲሆን አይመጣም። አፈ ዱዳ ይሆናል። ግሪከኛ ነው የሆነ ሌላ ቋንቋ ነው የሚናገረው ያስብላል። በቃ ሚስቱ ላይ ሌላ ሰው ነው፣ ሌላ serious የሆነ ሰው፣ ሌሎቹ ላይ በቃ ሌላ ነገር እንላለን። ይሄ የሚደበቅ የሆነ ጉዳይ አይደለም። ከዚህ አይነት አስተሳሰብ ልንወጣ ይገባል። ከዛ አላህ ምን አለ? فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا ይላል። ብትጠሏቸው እንኳን ነው የሚለው፣ ጥላቻ እንኳን ልባችሁ ውስጥ ቢመጣ ታገሱ። ለምን አለ? فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا። አንዳች ነገር ብትጠሉ እንኳን አላሁ ስብሓነሁ ወተዓላ በእርሱ ብዙ ደግ ነገር ሊያደርግ ይችላልና ግራ ቀኝ አስተውሉ። አንዷን ባህሪ ልጠላው ትችላለህ፣ ነገር ግን ብዙ ሚሊዮን የሆነ ጥቅም የምታገኝበት ነገር ሊኖር ይችላል። እና ማሰብ አለባችሁ። የሆነ ነገር ኮሽ ባለ ቁጥር የምትበትነው በቃ የሆነ የግል ንብረት እንዳልሆነ ማሰብ አለብህ። ተሳስበህ የምትኖሩ የሆነ ነገር ነው። ጭቅጭቅ ከበዛ ርዚቅ ያሸሻል፣ ፍቅርን ያስወግዳል። አሰልቺ የሁለት ሰው ስብሰባ ነው የሚሆነው። ችግሩ አሁን እኔ አማርኛ ማሳመርም ባላሳምረውም ገብቷችኋል። በቃ ብዙ ሰዎች ተናግረዋል። የመኖር ችግር ነው ያለብን። ብዙ ሰዎች ትዳር የሚባለውን ሴቶች በተለይ ሲያስቡት አሃ ሁለተኛ የሚጨምርልኝ ከሆነ ምን ሁለተኛ ቢያመጣ ድንጋይ አያመጣም፣ እንጨት አያመጣም፣ ሴት ነው እንዳንቺ አይነት ሴት ነው የሚያመጣው። ምን ችግር አለው? እህቴ ትባባይ የለ አሁን join በሉን comment ትዳረጉ የኔ ውድ ምናምን ትባባለው የለ ለምንድን ነው አብራችሁ መቀመጥን እንደዚህ እንደ ጦር እንደ ጀሃነም የምትፈሩት? ምንድን ነው ይሄ? ሸሪዓውን አታምኑበትም ነው? ይሄ ሴቶቹ ላይ የሴቶቹ ላይ የሚስተዋል የሆነ ችግር እከሌ ምናምን ትልቅ የሆነ ግዙፍ የሆነ ስም ጠርታ 2 3 4 ሲባል በቃ ራሷን ያዞራታል። በቃ ልክ የሆነ በቃ የሆነ ደውራን ራስ ትሆናለች፣ እንደዚህ ያዞራታል ራሷን። ምንድን ነው ይሄ? ይሄም ሊቀረፍ ይገባል። ሐቂቃ በቂያሱ ነው መሆን መቻል ያለብን። ልክ እንደ ጀሃነም ተህዚር የሚያደርጉ ሰዎች አሉ። በቃ 2 3 4 የሚባለውን ነገር ቆም ብለን ልናስብ ይገባል። ሐቂቃ ዓለም ላይ ምን እየተስተዋለ ነው ያለው? ምን እየተካሄደ ምን እየተፈጸመ ነው ያለው? የኛ እምነትስ ምንድን ነው የሚለው? እምነታችንን በዚህ ልክ ነው የምንጠላው? ቆም ብለን ልናስብ ይገባል፣ በእያንዳንዱ ቅጽበት ማለት ነው። ዘወር ሲባል ደግሞ እውነትም አላችሁ ያስብላል። ወንዱ ወንድ አልሆነ አለ። በቃ ለፍቺ 1.5 ተጠየቅኩ ያለችኝ እህት አለኝ። ምንድን ነው ይሄ? ይሄ ከየት የመጣ ወንድነት ነው? አንተ ሰው አንተ እንኳን ገፍተህ እንኳን እንደው መለያየት እንኳን መጥቶ ብትለያይ ከራስህ የሆነ ነገር አድርገህ ነው መሄድ ያለብህ። የሰውነት ጽንሰ ሐሳብ ነው። أبغض الحلال عند الله سبحانه وتعالى هو الطلاق። እጅግ በጣም ጸያፍ የሆነ የሚጠላ ግን ከዶሩራው ከችግሩ አንጻር የተፈቀደ የሆነ ነገር ጦላቅ ነው ሲሆን ወንድ ነህ አንተ እንደ ወንድ ሁሉን ነገር ድብቅ አድርገህ ነው መኖር ያለብህ። ሲለያዩ ነገር የሚጀምሩ ሰዎች አሉ። ሐቂቃ የሚዲያውን ሙስሊሙ ዓለም ልንጠነቀቅ ይገባል።
ወላሂ እንደዚህ እንካሰላንቲ የሆነ የትዳር ያለፈ ህይወታችሁን ሚዲያ ላይ በዛ ወጣ በዛ ወረደ እንደዚህ ሆነ በዛ ሄደ እንደዚህ የምትሉ ሰዎች ካላችሁ አላህ ልትፈሩ ይገባል። ሐቂቃ ማለት ነው። ሳታውቁት እምነታችሁን የምታሰድቡ ሰዎች አላችሁ። ሳታውቁ የራስሽን ክብር ነው የምታረክሽው። ትዳር ላይ ያለ ነገር እዛው ላይ ነው የሚያከትመው። በቃ እንደዚህ አይነት ተራ የሆነ ወሬ እንደ ቀላል የምትፖስቱ like እና share ለማግኘት ቲክቶክ ላይ ወይም ደግሞ ዩቲዩብ ላይ የሚደረጉ የሆኑ የሸይጣን ስራዎች ሊማርኳችሁና ሊወሰውሳችሁ አይገባም። እናንተ እነዛ ጋር እኩል ከሆናችሁማ 0 ዲግሪ ሴንቲግሬድ ወርዳችኋል ማለት ነው። እምነት የሚባል ፍቅር የላችሁም። ይሄ like እና ለ share የሚደረግ የሆነ ነገር ውስጣችሁን የሰለበው ይመስለኛል። ከዚህ ነገር ልንወጣ ይገባል። ሐቂቃ ወንዱም ሴቱም እዛ ላይ የሚኖሩት ህይወት ተግባር ላይ የሚኖሩት ህይወት አይደለም። ለካሜራ ሲባል የሚቀባባ የሆነ ነገር ነው። እናንተን ቲፎዞ ለማድረግ ሲባል የሚደረግ የሆነ መከራ ነው። ከዛ አይነት ነገር ልንወጣ ይገባል። እባልሽ ጋር ስክን ብለሽ ብርድ ብለሽ ኑሪ፣ ስትር ብለሽ ሐቂቃ ማለት ነው። እያንዳንዱን ቅጽበት ሴት ሁኚለት፣ ከዛ በኋላ ወንድ ይሆንልሻል። በለቅሶ ብቻ ስለምታሸንፉ አይደለም እያንዳንዱ መድረክ ላይ የሆነ ነገር እንደዚህ ቅውጥ ማድረግ ያለባችሁ። ተጨባጩንም ተረዱት። ሐቂቃ ምን እየተስተዋለ ነው? ዙሪያችሁን ቃኙት። ትዳር ላይ ሆናችሁ የሚወሰውሷችሁ ሴቶች የእናንተን ህይወት የሚቀኑበት የሆኑ ሴቶች ናቸው። ነገር ከዛ ከዚህ የሚያቀብሏችሁን ትዳራችሁን እንዳታበላችሁ የሚያደርጓችሁን ሰዎች ልትሰሙ አይገባም። ሐቂቃ ወንዶችም እንደዛው ነው። በተለይ አሁን እኛ ጋር ትልቅ የሆነ በሽታ አለ፣ ወረርሽኝ። በቃ ልክ አግብቶ ባገባው መጽናት እንደ ነውር የሚታይበት ኢላ መን ረሒመ ረቢ እንደዛ የሚባል ደረጃ ደርሰናል። እየተፈጸመ ያለ ነገር ቢሆንም ደብቀ ነው የሚሽር የሆነ በሽታ አይደለም። ተናግረ ነው ለነገው ለቀጣይ ህይወታችን ማስተካከልና እልባት መስጠት ነው ያለብን። ሐቂቃ ያገባት ሚስት ብትወድ ምንድነው ውርደቱ? እና ሐቂቃ ቆም ብለን ልናስብ ይገባል። እኔ ለዚህ ቃል አህል አይደለሁም። ሐቂቃ የችግሩ አንዱ ሰለባ እኔ ስለሆንኩኝ፣ ግን ያለውን በሽታ ደግሞ በሽታውን ካወቀ ሰው ለመድኃኒት አይቸገርም። ይሄ ስላለ ሁኔታችንን በደንብ ዙሪያ ቀኛችንን ላይታችሁን እያንዳንዱን ቅጽበት አስተውለን ህይወታችንን ልናስተካክል፣ ቆም ብለን ልናስብ፣ በእምነታችን ልንጸና፣ በእምነታችን ልንኮራ ይገባል። እያንዳንዱ ቦታ ላይ የሚስተዋለው የሆነ ነገር እኛን የሚመጥን የሆነ ነገር አይደለም። በተለይ በትዳር ጉዳይ፣ በተለይ ወደ ሱና ጠጋ ያልነው ሰዎች ወላሂ ትዳርን በተመለከተ እነዛው ዱርዬዎቹ ፍሬዝ የሚቆረጡት ይሻለናል እስከሚል ድረስ ስንት እህቶችን ነው እያስለቀስን ያለነው። ቤታችን እስኪ እንፈትሸው፣ ምንድን ነው እየተስተዋለ ያለው? አጉረን የሆነን ሴቶች እንደዚህ ሰብስበን ያስለቀስን ሰዎች የለንም? አላህ ካዘነላቸው ውጪ ደግሞ ደስ ብለን በሚል ሁኔታ ምን እንደሆነ ሳይሰማ በፍቅር የሚኖሩ ሰዎች አሉ። ሁለት ሶስት አግብተው ፈሊላሂ አልሐምድ የምናውቃቸው ወንድሞቻችን ደስ በሚል የሆነ ህይወት የሚኖሩ ሰዎች ሊኖሩ ይችላሉ። የምናውቃቸውም ደግሞ በሆነ በችግር ውስጥ የሚርመጠመጡ አሉ። ስንት ሴቷ እንደ ወንድ ሆና እየከሰበች እሷ እዚህ መታ እየሸቀለች እየላከችለት እዛ ቅርጥፍ አድርጎ እየበላ ጭራሽ ሌላ ታሪክ ውስጥ የሚገባ ስንት አለ። በዚህ ጉዳይ ቢነሳ ብሶቱ የሚያልቅ ጉዳይ አይደለም። ነገር ግን እነከሌ እነከሌ ሳንል ቆም ብለን እናስብበት። ህፃናት አይደለንም፣ ትልቅ ሰዎች ነን። አይደለም ከተወለድን መንሃጀ ሰለፍን ማቀንቀን ከጀመርን ብዙ ዓመታት እያለፍን ነው። መቼ ነው የምንነቃው እኛ? መቼ ነው የምንቀየረው እኛ? መቼ ነው የሱናውን ሰው ልክ መንሃጃችን እንደሚወደደው ሁሉ በትዳር ህይወታችን በተለይ ሌላው በተጓዳኝ ባሉት ህይወቶቻችን ምርጥ ትውልዶች የምንሆነው መቼ ነው? የቂያም ቀን ነው? ስንሞት ነው? ታመን ስንተኛ ነው? ምንድነው የሚያነቃን ነገር? ያሳቅቃል እኮ አሁን በዚህ ጉዳይ ላይ confidence ደረቱን ነፍቶ የሚናገር ማን አለ? ማን የተሰተሩ ትላላቅ የሆኑ ሰዎች ካልሆኑ በስተቀር ማን ያለው? እስኪ በሚዲያው ዓለም ስሙ ያልጠለሸ ያልቆሸሸ ማን አለ? እርስ በርሳችን ያልተማማን ያልተባሸቅን ማን አለ? Group ከፍቶ የወንድማቸውን ገመና መናገር የሚፈልጉ ሰዎች ስንት አሉ? ሆን ብለው ፈትሸው ወንድማቸውን ለመወስወስ ብለው ስም ቀይረው መጥተው የሆነ ስም የሚሰጡ ሰዎች ስንት አሉ? ከወንድም ከሴትም የምንኖረው የሆነ ህይወት ይሄ ነው። ቀመር ነው እኮ እየኖርን ያለ ነው። እና ሀቂቃ ወላሂ ቆም ብለን ልናስብ ይገባል። በእያንዳንዱ ቅጽበት ራሳችን ልንፈትሽ ይገባል። ከስህተት የጸዳ ሰው የለም። ሁላችንም እንሳሳታለን። ነገር ግን አላሁ ሱብሓነሁ ወተዓላ የደበቀልንን የሆነን ነገር ሚዲያ ላይ እንደዚህ ግልጽ አውጥተን የበለጠ ለውርደት መጓጓት ወንጀሉም ይለያያል። ድብቅ የሆነ ወንጀልና ድብቅ አላህ የደበቀውን ወንጀል ግልጽ አድርጎ በዚህ ልክ እንደ ጀብዱ ማውራትም የብዙዎቻችን ውስጥ ያለ ስሜት ነው። ምናልባት የሆነ ብልጥ ለመባል ብለን ደብቀነው ሊሆን ይችላል። ውስጣችን አምቀን የያዝነው ነገር ሊኖር ይችላል። ነገር ግን ወላሂ ውስጣችን የሚያብሰለስልን ብዙ ስንት ነገር አለ። ለቀጣይ ህይወት እንቅፋት የሚሆነን ብዙ ስንት ነገር አለ። ሐቂቃ ቆም ብለን ልናስብ ይገባል። አምላካችን አላሁ ሱብሓነሁ ወተዓላ ረሱሉ ዓለይሂ ሰላቱ ወሰላም በዚህ ጉዳይ የተናገሩት ነገር ምንድን ነው? እኔ ይሄን ህይወት አልኖርኩትም ማለት ሸሪዓው ላይ ያለውን ለትዳር ያለውን ክብርና ግዙፍ የሆነን ማዕረግና ትልቅ የሆነውን ማንነቱን አያወርደውም። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢነከ ለን ትንፊቀ ነፈቀተን ተብተጊ ቢሃ ወጅሀ አላሂ ሱብሓነሁ ወተዓላ ኢላ ኡጅርተ ዐለይሃ ሐታ ማ ተጀዐሉ ፊ ፈሚ እምረአቲክ። ይህንን ያስተማሩ ነቢይ ናቸው። ሙሐመዱል አሚን አሽረፉል ሙርሰሊን ቃኢዱ ጉሪል ሙሐጀሊን። የኔ ለሚስቴ ወይም ለልጆቼ ወይም ለቀጣዩ ለሚያይኝ ሰው ምቹ አለመሆን እንደዚህ አይነቱን ነብይ አስተምህሯቸውን ሊቀይረው አይችልም። ጁሩንጁርት መቼም ቢሆን የመርህ አይቀየርም። መቼም ሁላችንም መጥፎ ብንሆን እንኳን መርሁ አይቀየርም። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊ ወአነ ኸይሩኩም ሊአህሊ ብለው ነገሩን እኮ። አላህ ኸይር ያድርገን ብሎ ዱዓ ማድረግ አንድ ነገር ነው። ነገር ግን እሴት ላይ መጥፎ መሆንን እንደ ጀግንነት እንደ ትልቅነት ማየት ደግሞ የውርደት ቁንጮ ነው። ነብዩ ምን አሉ? ኢነከ ለን ቱንፊቀ ነፈቀተን፣ የሆነን ስንቅ ነገር ነፈቃ ምጽዋት አትሰጥም፣ የሆነን ስጦታ አትሰጥም። ከዛስ ተብተጊ ቢሃ ወጅሀ አላህ፣ የአላህን ስብሓነሁ ወተዓላ ፊት ከጅለህበት ሊኢኽላስ ላሂ ስብሓነሁ ወተዓላ በኢኽላስ የሰጠኸው ነገር የለም ኢላ ኡጅርተ ዐለይሃ፣ በዛ ነገር አላሁ ስብሓነሁ ወተዓላ ሚንዳውን የሰጠህ ቢሆን እንጂ እስከምን ሐታ ማ ተጀዐሉ ፊ ፈሚ እምረአቲክ፣ እውዷ ባለቤትህ ከንፈር ላይ የምታስቀምጠው ጉርሻ እንኳን ቢሆን አላህ ዘንድ አጅር አለ። አለ ወይ? እንደዚህ አይነት ህይወት አለ? ጉጉት የሚያደርግ የሆነ ህይወት አላችሁ? ካላችሁ ወላሂ አላህ ይጨምርላችሁ። ነገር ግን የምንሰማው የምናየው እያንዳንዱ ነገር እንደዚህ አይነት ህይወት እንዳለ አይደለም። ቢኖሩም ተደብቀዋል። አላህ እንደተደበቁ ሰላም የሆነ ህይወት አላህ ይጨምርላችሁ። ገመናቸውን ቤታቸው ዋጥ አድርገው ችግራቸውን ተቻችለው ለሚኖሩ ሴቶች አላሁ ስብሓነሁ ወተዓላ ደስ የሚል የሆነ ማዕረግ አላህ ይስጣችሁ። አላህ ችግራቸውን ይቅረፍላችሁ። እንደዚህ አይነት የእህቶቻቸውን ችግር ዋጥ አድርገው ተበድለው በውስጣቸው ቻል አድርገው የሚኖሩትን ወንዶችም አላህ በረካ ያለው ትዳር አላህ ይስጣቸው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ተዘወጁ ፈኢኒ ሙካሲሩን ቢኩሙል ኡመም ወላ ተኩኑ ከረህባንየት ነሷራ አሉ። እንደዛ መሆን ነው የምንፈልገው፣ እንደ ነሷራዎች መሆን። ረሱሉ ዐለይሂ ሰላቱ ወሰላም ለተተቢዑነ ሰነነ መን ካነ ቀብለኩም ወለው ደኸሉ ጁሕረ ضቢን ለደኸልቱሙ እንዳሉት እየሆን እኮ ነው። አሁን ትዳርን የማይጸየፍ ሴት እኮ አለ ለማለት ይከብዳል። አሁን አዎ ሀታ ወደ ሱና ጠጋልን የሚሉት ሴቶች ራሱ ትዳርን በደንብ ነው የሚጸየፉት። ለምን? ጥፋትም አለባቸው። አንዳንዴም አሃ ለካ ትክክል ናቸው የሚያስብልም ነገር አለ። ሐቂቃ ፍትሃዊ ስንሆን የሚሰሙት ሌላ ነው። አንተ ለፍች 1.5 ሚሊዮን ብር ክፈይና ልፍታሽ የሚል ወጣት አለ። ምን ጉር ነው? ከየትኛው ፕላኔት ነው የመጡት እንደዚህ አይነት ሰዎች? ረሱል ዓለይሂ ሰላቱ ወሰላም ግን ተዘወጁ፣ ተጋቡ፣ ፈኢኒ ሙካሲሩን ቢኩሙል ኡመም፣ እኔ ህዝቦችን በብዛታቸው አወዳድራችኋለሁ። ወላ ተኩኑ እንዳትሆኑ፣ ምንድን እንዳትሆኑ? ከረህባንየት ነሷራ፣ እንደ ቅጠለ በል ነሷራዎች እንደዛ እንደ ክርስቲያኖቹ እንደነዛ እንዳትሆኑ። እነሱ ይመንናሉ፣ መመነን የሚሉት አላቸው። በቃ ከትዳርም ከሁሉም ነገር ጸድተው ለጌታችን እንሁን ይላሉ። ጌታ እኮ የላቸውም ሲጀመር። ጌታችን አላሁ ሱብሓነሁ ወተዓላ ብቻ ነው። ከሱ ውጭ ያለ የፈለገ ነገር ባጢል ነው ያለው። እንደዛ እንዳትሆኑ አሉ ነብዩ። ምን ማለታቸው ነው? ቁሞ ቀር አትሁኑ እያሉ ነው። ስንት ቁሞ ቀር አለ? የወንድም ቁሞ ቀር አለ፣ የሴትም ስንት አለ። ለምን? ጸባያችንን አቻችለን መኖር ስላቃተን። ፍቅር በምላስ የሚነገር ብቻ አይደለም፣ ልብ ላይ የሚቋጭ አእምሮ ላይ የሚሰፍር ትልቅ የሆነ ካሬ ያለው ግዙፍ የሆነ ዓለም ነው። ያንን ዓለም ለመሆን ወንድ መሆን ይጠይቃል፣ ሴት መሆን ይጠይቃል። ከዛ ዓለም ግን እየወጣን ነው። ሰዓት ካበዛሁኝ አውፎን ታስቆመኛለህ حبيبي بارك الله فيك። ما جاء عن أنس بن مالك رضي الله عنه حيث قال كان رسول الله صلى الله عليه وسلم يأمر بالباءة أي بالزواج። አነስ ብን ማሊክ رضي الله عنه ሲናገር ረሱሉ عليه الصلاة والسلام يأمر بالباءة أي بالزواج በጋብቻ ያዙን ነበር። وينهى عن التبتل نهيا شديدا ከቁሞ ቀርነት ይከለክሉ ነበር። ብርቱ የሆነን ክልከላ ይከለክሉ ነበር። ويقول رسول الله صلى الله عليه وسلم تزوجوا الودود الولود فإني مكاثر بكم الأنبياء يوم القيامة። አግቡ الودود ውድ የሆነችን ሴት የምትወዷትን አይናችሁ ርፍ የሚልባትን ሴት አግቡ። الولود ወላድ የሆነችን ሴት አግቡ። ገና ከማግባቱ በፊት ስንት ልጅ መውለድ አለብኝ ብሎ calculate የሚያወጣ ሰው አለ። فإني مكاثر بكم الأنبياء يوم القيامة፣ እኔ የቅያም ቀን አንቢያዎች ጋር ውድድር አለኝ፣ የኔ ኡመቶች ብዙ ናቸው ብዬ የቅያም ቀን الله سبحانه وتعالى እዛ ግዙፍ የሆነ ቦታ ላይ الله سبحانه وتعالى ዘንድ የኔ ኡመቶች ብዙ ናቸው ብዬ አቀርባችኋለሁ አሉ ረሱሉ عليه الصلاة والسلام። ይሄ ከሆነ እኛ ምንድን ነው እየሰራን ያለ ነው? ህይወታችን ሄደ እኮ፣ እድሜያችን እኮ ገፋ። ሴት ልጅ ደግሞ የመወደጃም የመፈለጊያም የራሷ የሆነ ጊዜ አላት። በተለይ ሴቶች ላይ ይሄ ይጠናል። የሆነ circle አላችሁ፣ የሆነ ገደብ አላችሁ፣ የሆነ የእድሜ ክልል አላችሁ የምትፈለጉበት የምታገቡበት። 99 መስፈርት እያወጣች ከትዳር ወደ ኋላ አትበይ። የዝሙት ጦሮች አሰፍስፈው ነው የሚጠብቁሽ። በተለይ የኛ ልጆች ደጋግሜ ነው የምናገረው። በተለይ የኛዎቹ በየትኛውም አይነት ቦታ አግቡ፣ ቢላሂ አለይኩም። አራተኛም ሆነሽ አግቢ። ውርደት አይደለም ይሄ፣ ሽንፈት አይደለም ይሄ። ይሄ የጀግኖቹ መድረክ ነው። አላሁ ስብሓነሁ ወተዓላ ነው የተናገረው። ሁለተኛ፣ ሶስተኛ፣ አራተኛ የሚባለውን ነገር ትዳር ከሚለው ጋር ስለተቆራኘ ብቻ ቁጥሩን ሳይቀር የሚጠሉ ሴቶች አሉ። ሁለት ሲባል ብቻ ዝም ብሎ ትዝ የሚላት ሁለተኛ መገባት ነው። ምንድን ነው ይሄ? ጀሀነም ነው ተብለሻል እንዴ? እንዲህ ረሱሉ ዓለይሂ ሰላቱ ወሰላም ባልደረቦቻቸው ጋር ያላቸው ህይወት ቁርኝት ምንድን ነበር? ሰለፎቻችን እንዴት ነበሩ? አዎ ይገባናል። አሁን ላይ ያለው ተጨባጭ የምትሰሙት ብዙ ነገር ሊኖር ይችላል። ነገር ግን መልካም ከሆንሽ አላሁ ስብሓነሁ ወተዓላ መልካም ላይ ይጥልሻል። ነገር ግን አግቢ። ስደት ላይ ስንት ዓመት ሆነሽ? አገር ገብተሽ ስንት ዓመት ሆኖሻል? ምንድን ነው የሚያስፈልግሽ? ከስሜት ያልፋል። እድሜሽ በሄደ ቁጥር መውለድ ብቻ ሊያምርሽ ይችላል። ከዛም ደግሞ መሰተር ብቻ ባላላት ተብሎ መኖርን ብቻ የምትመርጭበት ጊዜ ሊኖር ይችላል። ይሄ እናንተን ለሆነ የሆነ ነገር ስላለኝ አይደለም እንደዛም ብለው ሐቂቃ ማለት ነው። ግን እውነታው ተጨባጩ ይሄ ነው። አንዳንዴ ቆጣ ስንላችሁም በመጥፎ ነገር ብቻ አትረዱት። የሚወድም ሰው ወንድምም የሆነም ሰው ይቆጣል፣ ተቆጥቶ ይናገራል፣ ሊማታም ይችላል። እህቱ አይደለችም ማለት ነው አይደለም። እህቱ የምትገኝበትን ቦታና የማትገኝበትን ቦታ ስለሚቆረቆረውና ስለሚያስብ ስለሚያመውም ጭምር ነው። አግቡ። ከጠይቋችሁ 49 መስፈርት አታውጪ። እነዛ የምታማክሯቸው ሴቶች የራሳቸውን ህይወት እያሞቁ እሱማ እንደዚህ አይደለም እንዴ የሚሉሽን ሴቶች እንዳሰሚያቸው። እውነቱን ነው የምነግርሽ። አንጀታቸው ርር እያለ ነው። ወሬ የሚያበዙትን ሴቶች አትቀበሉ። ትዳር ውስጥ ሆናችሁ ከትዳር ውጭም ሆናችሁ ወሬ ከሰማችሁ ትዳርም አትይዙም፣ ትዳራችሁም ታፈርሳላችሁ። አትስሙ ለማንም ወሬ። ህይወታችሁን ለሰዎች ለማራባት የሆነ እንትን አትሁኑ፣ audience አትሁኑ። በቃ የራሳችሁን ህይወት ራሳችሁ ብቻ ኑሩት። ያኔ ባላችሁ ጋር ሰኪና ያለው ህይወት ትኖራላችሁ። ዝም ያለ ሰላም ሆነ። በተለይ ትዳር ላይ ትዳር ጸጥታ ይፈልጋል። ግዙፍ የሆነ ውቅያኖስ ነው። ነገር ግን የሆነ ነገር እንኳን ከተባለ ጠጠር የማያደፈርሰው ውቅያኖስም ጭምር ለመሆን ውቅያኖሱ እናንተ አእምሮ ላይ ነው ያለው። እንደዛ እንሆን። ቀደምቶቻችን የተወሰነ የሚሉትን ነገር ላስታውስና ጨርሳለሁ ኢንሻአላህ። አቅዋሉ ሰለፍ ስለ ጋብቻ እነዛ ቀደምት ሊቃውንቶቻችን የተናገሩት እንደዛ ነው። አንዳንዶቹ አሉ ደግሞ አንዳንድ ያላገቡትን ቀደምቶች ያነሱና እከሌ እኮ አላገባ ምን ችግር አለው ባላገባ ምናምን። ኧረ እባክህ እንደኛ እየተዝረከረኩ ነበር እነሱ ያላገቡት።
እነዛ نجوم الأرض የሆኑትን ቀደምቶች ላንተ መጥፎ ጸባይ መሸፈኛ ለማድረግ ትሞክራለህ። እነ ኢብኑ ተይሚያን የመሰሉ ጀግኖች፣ እነ ኢማሙ ነወዊ የመሰሉትን አናብስቶች አንተ ትዳር ስላልያዝክ ለነዛ አንተ እነዛ ጋር ራስን ማን ጋር ነው የምታወዳድረው? እንዲህ እነዛ ሰዎች ጋር ስማቸውን ለማድረግ እኮ ሸሪዓ ስላልገደበ እንጂ ውዶ ማድረግ እኮ ያለብን ሰዎች ነን፣ ሐቂቃ ማለት ነው። ሐቂቃ እነዛ ሰዎች ጋር ሁሉም ቦታ አሉ እኮ፣ ሁሉም ቦታ እስልምናን በገቡበት መርህ ራየተል ሐቅን አውለብልበው ኑረውት ወላሂ ለው ተዘከርቱ ተዘወጅት ብለው እኮ ነው። እንደኔና እንዳንተ ዝርክርክ ነው። እንደኔና እንዳንተ ማንም ጋር እየተርመጠመጡ ነበር። የእውነት አይደለም። ቢላሂ አለይክ ለው ተዘከርቱ ተዘወጅት ትዝ ቢለኝ አገባ ነበር። ይሄን ቃሉ ብቻ እኮ በቃ ነው እኮ ለኛ። ለምን ትዝ ያላላቸው ስለ ስሜት የሚያስቡበት ጊዜ ላይ አይደሉም። አየህ፣ በዚህ አህለል ቢድዑ ያጣድፋቸዋል፣ በዚህ ካፊሩ ያጣድፋቸዋል፣ በዚህ መላሂዱ ያጣድፋቸዋል። የማያጣድፋቸው የለም። ለዛ ሁሉ የሚገባውን ያክል ሐታ ጂሃድ ውስጥ እየገቡ መድረክ ላይ መዕረካ ላይ እየገቡ እነዛ አናብስቶች ጋር ራሳችንን ወንድንም ብለን ለመጠራት ሐቂቃ ወንድ የሚለውን ነገር እኔ እናንተ ላይ ራሱ ለመቀመጡ ከባድ ነው። እና ቆም ብለን እናስብ፣ ራሳችንን እንዳናታልል። ሴቶቹም ሴቱ ነው። በተለይ ወደ ሱና ጠጋ ያልን ወንድሞች ሐቂቃ ልንመካከር ይገባል። የእውነት ማለት ነው። እዚህም ያላችሁ ወንድሞቹ የምትሰሙኝ ካላችሁ የእውነት እንመካከር ሐቂቃ ማለት ነው። በውስጥ እንቆጣጠር እርስ በርሳችን እየሰራ ነው ያለነው ነገር እየሄድ ነው ያለነው አካሄድ ዱንያችንንም አኼራችንንም የሚያጠፋ የሆነ ነገር ነው። የእስከ ዛሬው አልፏል። እስከ ዛሬው ኖር ነው በቃ ሂዷል፣ አለፈ። ካሁን በኋላስ እድሜችን በጨመረ ቁጥር የሆነ የምናስተካክለው ነገር የለም እንዴ? እድሜ እንኳን አይመክረንም እንዴ? ሁላችንም መጥፎ ገጽታ አለን። ምንም ማድበስበስ አያስፈልግም። ነገር ግን መቼ ነው ያ መጥፎ ገጽታ የሚቀየረው? ሰው እኮ ዱርዬ ሆኖ ሌባ ሆኖ አጭበርባሪ ሆኖ እኮ ተውበት አድርጎ ዛሬማ እኮ ጥሩ ሆኖ ይባላል እኮ። እኛስ ሰው የተባረከ ስለሆነ ደግ ህዝብ ስላለን ነው እንጂ አሁንም ምከሩን የሚለን ማለት ነው። እንደ ውስጣችን ቢታይ ለመምከር ዝግጁዎች ብቻ አይደለም ይቅርና ለመመከር ብቁ እንሆናለን ከምንሰራው ነገር አንጻር። ሐቂቃ ወላሂ ቆመ ብለን ልናስብ ይገባል። አላየሐል ስለዚህ ጉዳይ ቢወራ የሚያልቅ ነገር አይደለም። እኔም አንዱና ግንባር ቀደሙ የችግሩ ሰለባ ስለሆንኩ፣ ግን ቀደምቶች ስለዚህ ጉዳይ ምን አሉ? መን ካነት ለሁ ዘውጀቱ ዋሂደቱን ላ የስልሑ ሊልቀዳኢ ወላ የፍሱሉ በይነ ናስ ይላሉ። ቃዲ ብን መስዑድ የሚባሉ ሰው ናቸው። መን ካነት ለሁ ዘውጀቱ ዋሂዳ፣ እኔ አይደለሁም ያልኩት፣ እኔ ጋር እንዳተነካኩኝ፣ እኔ የሚሉትን ብቻ እናገራለሁኝ። አላሁ ስብሓነሁ ወተዓላ በንግግሬ ኢኽላስ ካለኝ አላሁ ስብሓነሁ ወተዓላ አጅሩን ይሰጠኛል። እውነታውን ግን ፍርጥ አድርገን ነው መናገር ያለብን። ለመናገር ልንሸማቀቅ ልንሳቀቅ አይገባም። ይሄን ደግሞ ሰምቶ የሚተገብረው ሰው ሊኖር ይችላል። ችሎታ ያለው ወንድ የሆነ ልታይ ልታይ ያላለ ስትር ብሎ የሴትን አያያዝ ወንድ ሆኖ ስክን ያለ የሆነ ህይወት መኖር የሚፈልግ የሆነ ሰው ሊሰማ ይችላል። አላሁ ስብሐነ ወተዓላ በረካ ያድርግለት። እኛንም አላሁ ስብሐነሁ ወተዓላ የምንናገረውን የምንተገብር የሐቅ ሰዎች አላህ አድርገን። መን ካነት ለሁ ዘውጀቱ ዋሂዳ ላ የስሉሑ ሊልቀዳእ፣ አንድ ሚስት ያለችው ሰው ለፍርድ አይታጭም አሉ። የፍርድ ሰው አይሆንም፣ በቃ ናቂሰል ዐቅል ነው እያሉ ነው፣ እየተሳደቡ ነው። በነገራችን ላይ ልክ ልካችን እየነገሩ ማለት ነው። ወቃለ እብኑ ሕያን አተውሒዲ አድረክቱ ቀውመን ላ የጅሊሱነ በይነሁም መን ካነት ለሁ ዘውጀቱ ዋሒዳ ወየሕሰቡነሁም ሚን ሲጋር ናስ። ሹፉ ቢላሂ ዐለይኩም። እኔ እህት አንቺስ ትዝ አይሉሽም እነዛ እህቶችሽ አንድ group ላይ ለብዙ ነገር እየሰራችሁ እህቴ ናት እምወዳት እህቴ ናት ብለሽ ስታበቂ ለባልሽ ብድሪያት ምን ችግር አለው? ብቃት ካለው ተመካክራችሁ። አሁን እኮ ስለዚህ የሚመካከር ሰው እኮ ጠፋ። እህትሽ እዛ እንደዛ እወዳታለሁ እያልሽ ውዴታ እስከ ጀነት የሚል group ከፍተሽ እንዋደዳለን ብላችሁ አንድ ቻናል ላይ ብዙ ሆናችኋል አይደለ? አንድ ቤት ላይ ሁለታችሁ ብትሆኑስ እርዚቅ መቼም من عند الله سبحانه وتعالى እንደሆነ ታምናላችሁ። ቢያንስ ይህን ነገር አላህ ከገጠመለት የተባረከ የሆነ ሰው ሊያደርገው ይችላል። አውቃለሁ የሚያደርጉት እህቶች እንዳሉ። ነገር ግን ለማመን እንኳን አትሳቀቁ እንጂ እመኑበት። ሁለት ሶስትና አራት ሆኖ በአንድ ንጉስ ስር ጥላ ስር መቀመጥ ክብር እንጂ ውርደት አይደለም። በዚህ ጥላ ስር የተቀመጡ ቀደምት እናቶችን ብናስተውል እጅግ በጣም ብዙ መቁጠር ይቻላል፣ ሰዓት ስለሌለ እንጂ ማለት ነው። እናንተ ከነዛ በላይ ናችሁ ወይ? ባልሽ ለአንቺ ብቻ የተሰጠ አይደለም፣ ለአራት ሴት እንዲችል ተደርጎ የተፈጠረ ነው ወንድ ማለት እንደዛ ነው በቃ። እናንተ ደግሞ አላሁ ሱብሓነሁ ወተዓላ በኒቃብ አስውቦ የቤት እመቤት እንድትሆኑ አላህ አስቀመጣችሁ። ይሄንን አምነን ውብ የሆነን ህይወት መምራት እንችላለን። So that እዚህ ምን አለ? أدركت قوما لا يجلسون بينهم من كانت له زوجة واحدة፣ የሆኑ ህዝቦችን አግኝቻለሁኝ አሉ ኢብኑ ሐያን رحمه الله። የሆኑ ህዝቦችን አግኝቻለሁ لا يجلسون بينهم በመካከላቸው አይቀመጡም ነበር። ማን? من كانت له زوجة واحدة፣ አንድ ሚስት ያለው እነሱ ጋር አይቀመጥም ነበር። ለምን አለ? يحسبونهم من صغار الناس፣ ከትንንሽ ሰዎች من أحقر الناس አድርገው ነበር የሚመለከቱት። በቃ እንግዲህ አላህ ይድረስልን። ሌሎቹ ምን ይላሉ? تبصرت في أمم هالكة፣ ወደ ጠፉ ወደሆኑ ህዝቦች ተመለከትኩኝ። فوجدتهم اعتادوا أن تكون لهم زوجة واحدة። የጠፉ የሆኑትን ህዝቦች ታሪክ ማጥናትና ማሰላሰል ጀመርኩኝ። ግን የጠፉበትን ምክንያት ሳጤነው አንድ ሚስት ብቻ ነበረቻቸው። ይሄ ነው ያጠፋቸው። ዘራቸው አንሶ ተመናምነው ጠፉ። አሁን ሙስሊሙ እየገዘፈ ያለው ለምን ይመስላችኋል? ናዲርም ቢሆን ሁለት ሶስት አራት ያገባ ሰው አለ። ሐቂቃ በተለይ እኛ ሀገር ያለው ነገር በዚህ ጉዳይ እጅግ በጣም የጠና ነው። እኛ ሀገር ሀበሻ ላይ ያለው በዚህ ጉዳይ ላይ እጅግ በጣም የከፋ ነው ከሌሎች ዓለም። እኔ እስልምናው ራሱ እኛ ሀገር ላይ የሚቀይርበት የሆነ ማንነት አለ። ሌላው ዓለም ሐቂቃ እንደዚህ ያዙ ይልቀቁ የሚልበት ተጨባጭ ላይ አይደለም። ወንዶቹም ሌሎች ናቸው፣ ወንዶች ናቸው፣ ሴቶቹ በቃ ጸጥ ነው፣ በቃ አለቀ። ነገር ግን እንዴት ነው እንደኛ ሀገር አንዲቱን ዱባይ፣ አንዲቱን ሳውዲ አረቢያ፣ አንዲቱን እንትን አድርጎ አይደለም፣ አፈርድም እያስጋጣ አይደለም እንደዛ የሚሆነው። መርህ አለው የራሱ። ነገር ግን እንዴት ነው መሆን ያለበት? ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይባላል። አላየሐል በዚህ ጉዳይ ላይ የመጡት የሆኑ አነጋገሮች እጅግ በጣም ብዙ ናቸው። አንድ ብቻ ልጨምርና አቆማለሁ ወንድሜም ስላለ بارك الله فيك። وقيل لابن يونس المزني رحمه الله تعالى لم اليهود والنصارى تركوا التعدد أي لهم زوجة واحدة ተጠየቁ። ኢብኑ ዩኑስ አልሙዘኒ رحمه الله አይሁድና ነሳራዎች ተዓዱድን የተውበት ምክንያት በአንድ ሚስት ብቻ የተብቃቁበት ምክንያት ለምንድን ነው ተባሉ። قال أولئك أقوام قد ضربت عليهم الذلة والمسكنة وباءوا بغضب من الله سبحانه وتعالى። እነዚህ ሰዎች ለውርደትና ለድህነት የተዳረጉና የአላሁ ስብሓነሁ ወተዓላ ቁጣ የደረሰባቸው ሰዎች ናቸው አሉ። አንድ ሚስት ብቻ የተደረገባቸው ሰዎች በዚህ ልክ ነው የሚረዱት ቀደምቶቻችን። وقيل لأبي معروف الكرخي رحمه الله تعالى ما الحكم في قوم زعموا الزهد فلا يتزوجون إلا واحدة። شوفوا بالله عليكم ዙህድን ነው የተመኙት እነዚህ ሰዎች። ለዙህድ busy ስለሚያደርጉን ጊዜያችንን ስለሚወስድብን ከአንድ ሚስት ውጭ አናገባም የሚሉትን ሰዎች ስለነዚህ ሰዎች ምን ትላላችሁ ተባሉ። ኢማም አልከርኺ አልሐነፊ رحمه الله تعالى የሐነፊያ ትልቅ ዓሊም ናቸው። بارك الله فيكم። So ምን አሉ እሳቸው? فلا يتزوجون إلا واحدة፣ አንድ ሚስት አናገባም። ለምን? ዛሂዶች ነን እኛ ተኸሊ ሆነን ዚክር ማድረግ አለብን የሚሉ ሰዎች አሉ። ምን ትላላችሁ ተባሉ። قال ምን አሉ? لا شيء أولئك مجانين فمهما بلغوا من الزهد لم يبلغوا معاشر أبي بكر وعمر وعثمان وعلي። እነዚህ እብዶች ናቸው አሉ። فمهما بلغوا من الزهد በዙህድ በዛሂድነት የፈለጉትን ደረጃ ቢደርሱ لم يبلغوا معاشر أبي بكر وعمر وعثمان وعلي፣ በተአምር ቢፈጠር የዑመርን የአቡበክርን የዑስማንና የዓሊይን ቃል ኪዳን አይቆናጠጡትም። እነዚህ እብዶች ናቸው። እነሱ ይህን ፈጽመውታል፣ አምነውበት ተግብረው ተራምደዋል። እነዚህ ምንድን ናቸው? ከየት የመጡ ከየትኛው ፕላኔት የተገኙ ፍጥረቶች ናቸው? እብዶች ናቸው እንጂ አሉ።
سئل ابن ፈያድ رحمه الله عن الرجال لهم زوجة واحدة። ይሄ ደግሞ ሌላው ሰው ተጠየቀ ስለ ወንዶች አንድ ሚስት ስላላቸው ወንዶች፣ فقال أولئك أموات يأكلون ويشربون ويتنفسون። እነዚህ ሰዎች أولئك أموات መይት ናቸው፣ ብቻ ይበላሉ፣ ይጠጣሉ፣ ይተነፍሳሉ እንጂ ከሙታን የሚተናነሱ ሰዎች አይደሉም ማለት። So በዚህ ጉዳይ ብዙ መባል ይቻላል፣ ግን ሐቂቃ ቆም ብለን ስናስብ ይሄ እንዳለው ሆኖ እንመንበት። ትዳር የሚባለውን ነገር ምን አይነት ዩኒቨርሲቲ ምን አይነት ካምፓስ እንደሆነ ቆም ብለን እናስብ። አደራ ምለው ለወንድሞች እንመካከር፣ እስኪ በውስጥ እንመካከር። ተጨባጫችን የእውነት ማለት ነው ውዴታችን ለኢኽላስ ካለው ከሆነ፣ ውዴታችን የእውነት ከሆነ፣ የእውነት አላሁ ስብሓነሁ ወተዓላ ፊት أين المتحابون فيه ስንባል አቡ ሂባ መሰል ወንድሞች፣ አብደልከሪም፣ ኡስታዝ ከሌ፣ አቡ ሁዘይፋ የምንባባል ወንድሞች ከሆነን እስኪ እንመካከር ስለ ችግራችን። አሁን እኮ ጠፋ እኮ መመካከር፣ ተሳቀቅን እኮ። ዘና ብለን የምንቆጣው ወንድም አጣን። ዘና ብሎ የሚቆጣን ወንድምም ጠፋ። ይሄ በመምጣቱ የብዙ እህቶች እንባ እየፈሰሰ ነው ያለው። ብዙዎች ደም እንባ እያለቀሱ ነው። በእኔ ምክንያት ሊሆን ይችላል፣ በሌሎች ምክንያት ሊሆን ይችላል፣ በብዙ ነገር። እህቶችም እንደዛው ከነገር ከምላስ ተቆጠቡ። ሐቂቃ የእናንተ ብዙ በብዛት መጥፊያችሁ ምላሳችሁ ነው። ረሱልም ዓለይሂ ሰላቱ ወሰላም ተናግረዋል። ጀሃነም ውስጥ በዝታችሁ አይቻችኋለሁ፣ ሶደቃ ብዙ ተብላችኋል። ችግራችንን እንመን፣ የሚነገረንን ጉድለት አምነን እንቀበል። ዛሬ አንድ ብለን ለለውጥ እንንቀሳቀስ። ከዛ በኋላ አላሁ ሱብሓነሁ ወተዓላ ያማረ የሰመረ የሆነ ህይወት ይሰጠናል። ስለዚህ ጉዳይ በብዛት ቢነገር የሚያልቅ ነገር አይደለም። ነገር ግን ቆም ብለን እናስብ። በተለይ ወንድሞች፣ አሁንም ደጋግሜ የምናገረው ምናልባት እዚህ እንኳን ላትኖሩ ትችላላችሁ እንደዛ የምት ሰዎች፣ ትዳር መስርተህ ካልተሳካልህ ጸጥ ብለህ መፍታት ያለብህን ነገር ፍታ። በቃ አልሳካ ካለ ይኸው ነው። በቃ ለምንድን ነው እንደዚህ አይነት ገንዘብ ስጭኝና ልፍታሽ? ምን ማለት ነው? በምን ድዋ ነው አንተ በጣልከው አንተ ላግባሽ ብለህ ሂደህ ባገባህ ሴት እንደገና ለመፈታት ገንዘብ ስጠይቅ አንተ አታፍርም እንዴ? እህት የለህም እንዴ? እሺ ማውራቱም አንድ ነገር ነው። አሁን እኮ sample እኮ ሆነ። በቃ በውስጥ ማውራት የመጀናጀን የምንለው ነገር እኮ ተራ ነገር ሆነ። እሺ እንዲህ እዚህ ደረጃ ድረስ ስንቶች ናቸው የሚያለቅሱት? አልፈታኝ አለ። ቁጭ ብለህ እዛ ገጠር ጫትን እየቀረጠፍክ በለጬ ገለምሶ እያልክ እየበላህ እሷ እዛ አፈር ደም ግጣ እየላከችልህ ገንዘቧን ቅርጥፍ አድርገህ በልተህ አልቆም ቢሆን ገንዘቤን አንጣ ብላ ሳትጠይቅህ አረፍታኝ እንግዲህ እንለያይ፣ መከርኩህ፣ ነገርኩህ፣ ዘከርኩህ፣ አልተሳካም፣ እንለያይ ስትልህ እንዴ ይህን ያህል ሺህ ብር ስጭኝና ልፍታሽ 200,000 ብር ይላል። አንተ አፍህ አቻቻሉ እና ሐቂቃ ሁላችንም አላሁ ሱብሓነሁ ወተዓላ የሐቅ ሰው አላህ ያደርገን። አላሁ ሱብሓነሁ ወተዓላ የተባረከ ያማረ የሆነ ትዳር አላህ ይወፍቀን። ሁለት ሶስት አራትም አላህ ይወፍቀን። ለዚህም ዝግጁ የሆኑ እህቶችን አላህ ያዘጋጅልን። እኛንም ወንድ አላህ ያድርገን፣ እነሱንም ሴት አላህ ያድርጋቸው። ወንድም አባ ሒባ ባረከላሁ ፊክ ወጀዛከላሁ ኸይረን። ሰዓት ብዙ ሄድኩኝ መሰለኝ። ቀጥል ሀቢቢ ባረከላሁ ፊክ። ነዓም።
መርሐባ ጀዛከላሁ ኸይር አኺ ኸይር ኢንሻአላህ። እንግዲህ ያው ወንድማችን ብዙ ነገር አስታውሶናል ማለት ነው። ኢንሻአላህ እኔም ቅድም ካቆምኩበት የተወሰነች ጨምርና ያው ለማቆም እንገደዳለን፣ ያው ትንሽ ሰዓት ስለሄደ ማለት ነው። እንግዲህ ስኬታማ ትዳር ለመመስረት የሚያስፈልጉ ዋና ዋና ነገራቶች እያየን ነበር ማለት ነው። ከነዛም ውስጥ ያው ስለ መወዳ አይተናል። መወዳ ፍቅር መኖር እንዳለበት፣ ውዴታ መኖር እንዳለበት አይተናል። ነቢዩ ዓለይሂ ሰላቱ ወሰላም ስኬታማ ትዳር አንድ ትዳር ስኬታማ ይሆን ዘንዳ ያኔ መጀመሪያ ተጋቢዎች ሲጋቡ የተወደደች መሆን እንዳለባት፣ ባሏን የምትወድ እሱም ደግሞ እንደዚሁ የሚወዳትን ስታየው ወይም ሲያያት የምታምረውን ማግባት እንዳለበት የመከሩበት ሁኔታ አለ ማለት ነው። እና መወዳ የሚባለው ነገር በትዳራችን ላይ ትልቅ የሆነ ስኬታማ ትዳራችንን ስኬታማ ለማድረግ ትልቅ የሆነ አስተዋጽኦ አለው ማለት ነው። እንግዲህ ባለትዳሮች ወደ ትዳር ህይወት ሲገቡ ያው በመወዳ በፍቅር መሆን አለበት። ትዳራቸውን ከመሰረቱ በኋላ ይህን ነገር መርሳት የለባቸውም። ምክንያቱም አላህ ተባረከ ወተዓላ ወጀዐለ በይነኩም መወደተን ብሏል። መካከላችን ፍቅርን ያደርጋልና ይህንን ነገር መጠቀም መቻል አለብን። ሌላኛው ስኬታማ ትዳር ለመመስረት ከሚያስፈልጉ መሰረታዊ ነገራቶች ረሕማ የሚባለው ነገር ነው። አሁንም አላህ ተባረከ ወተዓላ አረሕማ አይዶን ሚን አሳሲ ዘዋጅ ናጂሕ ፊል ኢስላም፣ በእስልምና ስኬታማ ትዳር ሊኖር ዘንዳ ዋና መሰረት ነው። አሁንም ልክ እንደ መወዳ ሁሉ ራህማ የሚባለው እዝነት የሚባለውም አላህ ተባረከ ወተዓላ በዕደል መወዳን የጠቀሰው እንግዲህ መወደተን ወራህማ ብሎ ጠቅሶታል። ይህም ያደረገበት ምንድነው ይላሉ ዑለማዎች ይህንን ሲያብራሩ፣ ያኒ እዝነት በውስጡ መተዛዘን ስላለበት ነው ይላሉ። ከፍቅር በኋላ ነው እዝነት የሚመጣው፣ ከውዴታ በኋላ ነው። ብዙ ጊዜ የሆኑ ሰዎች ወይም የሆነ አንድ የሰው ልጅ በአእምሮው ለሚያስበው የሚያዝነው በጣም ለሚወደው ሰው ነው እና መወዳን መጀመሪያ ያስቀደመው ፍቅር ካለ መተዛዘንም በዛው አብሮ ስለሚሄድ እነዚህ ሁለቱ የማይለያዩ ስለሆኑ ነውና ማለት ነው። እንግዲህ አንድ ባል ሚስቱን ከአቅሟ በላይ በሆነ ነገር ሊያስገድዳት ወይም ሊጭንባት አይገባም፣ ሊያዝንላት ይገባል። ትልቁ ትዳራችንን ስኬታማ ሊያደርገው የሚችለው ይሄ ነው። በትዳር መካከል ላይ መተዛዘን መቻል አለብን። ባል ሚስቱን በማትችለው ነገር ማስገደድ የለበትም። ከአቅሟ በላይ በሆነ ነገር፣ ከሷ ችሎታ በላይ በሆነ ነገር ሊያስገድዳት አይገባም፣ ሊያዝንላት ይገባል። ወከዛሊክ እንደዚሁ ሚስትም ደግሞ ከባሏ ከአቅም በላይ የሆነን ነገር መጠየቅ የለባትም። በተለይ ይሄ እዝነት የሚባለው ነገር በጣም አስፈላጊ ነው ለሚስቶች። በተለይ ባሎችን ብዙ ጊዜ በወጭ ማጨናነቅ የሚባለው ነገር አለ። እንደዚሁም ባሎች ደግሞ ሚስቶችን በተለያዩ የቤት ስራዎች፣ በተለያዩ ነገራቶች ማስጨነቅ የሚባለው ነገር አለና በመካከላችን እዝነት መኖሩ ትዳራችንን ስኬታማ እንዲሆን ያደርጋል ማለት ነው። መተዛዘን መቻል አለብን። መቼም የሰው ልጅ ሲባል ሙሉ አይደለም። የሰው ልጅ ሲባል አንድ ጊዜ ያጣል፣ አንድ ጊዜ ያገኛል፣ አንዴ ይታመማል፣ አንዴ ጤነኛ ይሆናል፣ አንድ ጊዜ የሆነ ነገር ያጎለ የሆነ ነገር ያጠፋል፣ አንድ ጊዜ ደግሞ ያስተካክላል። በዚህ መካከል ነው ያለነውና በትዳር መካከል ትዳራችንን ስኬታማ ለማድረግ መተዛዘን መቻል አለብን ማለት ነው። እንደውም ዑለማዎች በዚህ ጋር አያይዘው ሲመክሩ አንዲት ሚስት ባሏን በወጭ ማጨናነቅ የለባትም፣ በል እንደውም ከቻለች በወጭ ልታግዘው ይገባል። እሱ እንደዚህ አይነት የወጭ ፈተናዎች በሚገጥሙት ሰዓት ምናልባት የገንዘብ ችግር ሊገጥመው ይችላል። እነዚህ ችግሮች በሚገጥሙት ሰዓት እሷ ልታግዘው፣ ልትረዳው፣ ከቤተሰቦቿም ቢሆን ጠይቃ ልታግዘው ይገባል ይላሉ ዑለማዎች ማለት ነው ሲመክሩ። ይሄ ከምንድን ነው? ያው እዝነት በመካከላችን መኖር ስላለበት ማለት ነው። እንደዚሁም ባል ሚስቱ ስትታመም እጅግ በጣም ሊያዝንላት፣ ሊንከባከባት ይገባል። ብዙ ጊዜ የሰው ልጅ የሚለካው በፈተና ጊዜ ነው፣ በችግር ጊዜ ነው። ሚስት ለባሏ ምርጥ መሆኗ የምትለካው ባሏ በቸገረው ጊዜ ነው። ባል ለሚስቱ ምርጥ መሆኑ የሚታወቀውና የሚለካው ሚስቱ በታመመች ጊዜ ነው ማለት ነው። ሚስቱ በታመመች ጊዜ የቤት ስራዎችን ሊሰራላት ይገባል፣ ሊያግዛት ይገባል፣ ወይም የሚያግዛት አካል ሊያመጣላት ይገባል ማለት ነው። በዛ አይነት መልኩ ትዳራችንን ስኬታማ ማድረግ አለብን፣ በፍቅርና በእዝነት ማለት ነው። ፍቅርና እዝነት ካለ እንግዲህ ትዳራችን ስኬታማ ይሆናል ማለት ነው። ሌላው ትዳራችንን ስኬታማ ሊያደርጉ ከሚችሉ ነገራቶች ውስጥ አልኢሕቲራም ነው፣ መከባበር። በትዳር ውስጥ መከባበር ትልቅ ቦታ ነው። እስልምና አይደለም ለባልና ለሚስት ይቅርና እስልምና ለማንኛውም ሰው እርስ በራስ እንድንከባበር የሚያዝ የሆነ ሃይማኖት ነው ማለት ነው። ስለዚህ ባል እና ሚስት መከባበር አለባቸው። ሚስት በተለይ ልታከብር ይገባታል ባሏን ይላሉ። ምን ይላሉ መሰላችሁ? አንዳንድ አባባሎች እንኳ ይሄ ኢሕቲራም የሚባለው ነገር፣ እዝነት የሚባለው ነገር ፈውቀ ኩል ሸይ ይላሉ። ከሁሉም ነገር በላይ ነው ይላሉ። ሐታ ከጓደኝነትም በላይ ነው፣ ከቅርብነትም በላይ ነው፣ ከውዴታም ከፍቅርም በላይ ነው ይላሉ። ኢሕቲራም አንድ ሰው ልትወደው ትችላለህ፣ ልትወጂው ትችያለሽ፣ በጣም ልትወጂው ትችያለሽ ባልሽን። የማታከብሪው ከሆነ ግን የአንቺ ውዴታ ለሱ ምንም ነገር አይደለም። እና ኢሕቲራም የሚባለው መከባበር የሚባለው ነገር ለትዳራችን ስኬታማ ከሚያደርጉ ነገራቶች ውስጥ አንዱ ነው ማለት ነው። ስለዚህ ትዳራችን ስኬታማ ይሆን ዘንዳ በትዳራችን ላይ አንደኛው አንደኛውን ማክበር አለባት። ሚስት ባሏን ባል እንደመሆኑ መጠን ልታከብረው ይገባል። ባልም ደግሞ ሚስቱ ስለሆነች የሱ ሁሉ ነገሩ ናት፣ የሱ ኃላፊነት አለባት፣ የሱ ያኔ ኃላፊነቱ ናት፣ ስለሷ ይጠየቃልና ሊያከብራት ይገባል ማለት ነው። በመካከላቸው ሰላምታ ሊለዋወጡ ይገባል። በሚገናኙ ጊዜ አሰላሙ አለይኩም ሊባባሉ ይገባል። የአላህን ሰላምታ በዱዓ ሊደራረጉ ይገባል ማለት ነው። ሁሉም የቤታቸውን ግዴታ ሊወጡ ይገባል። ኧረ እኔ ምን አሻኝ የራሱ ጉዳይ የሚባልን ነገር ማስወገድ መቻል አለብን ማለት ነው። እነዚህ ነገራቶች ካሉ እነዚህ ትዳራችን ስኬታማ እንዳይሆን የሚያደርጉ ነገር ናቸውና ከፊል ጭቅጭቆችን ያመጣሉ፣ መጠላላቶችን ያመጣሉ። እንደዚሁም ደግሞ ስኬታማ ያልሆነ ትዳር እንዲፈጠር ያደርጋል ማለት ነው። ሌላው እንደዚሁ ስኬታማ ትዳር እንዲኖረን ከሚያደርጉ ነገራቶች ውስጥ ደግሞ አሰኪነቱ ወጡማእኒና ነው። መረጋጋት፣ በትዳር ላይ መረጋጋት መቻል አለብን። አላህ ተባረከ ወተዓላ ቅድም በጠቀስኩላችሁ አንቀጽ ላይ ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ ብሏል። ያኒ ሰኪና ሊኖረን ይገባል። ይሄም ትዳራችን ስኬታማ እንዲሆን ከሚያግዙ ትልቅ መንስኤ ናቸው ማለት ነው። ትልቆቹ መሰረት ናቸው። ሌላኛው አልኢዕቲራፉ ቢመውጁድ አኸር፣ ሌላኛው ደግሞ ኢዕቲራፍ ማድረግ አንደኛው የአንደኛውን መልካም ነገር ባል የሚስቱን መልካም ነገር ያኒ ኢዕቲራፍ ማድረግ አለበት፣ መንገር አለበት፣ ማውራት አለበት ማለት ነው። የሱ ሚስት ጥሩ እንደሆነች፣ የሱ ሚስት በቃ እሷ ጥሩ ለሱ እንደሆነች፣ መልካም ጎን እንዳላት፣ መልካም መልካም ጎኗን ሊያወሳላት ይገባል። ሚስትም እንደዚሁ ደግሞ የሱን መልካም መልካም ጎኖቹን ልታወሳ ይገባል። ብዙ ጊዜ ግን ያው እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም ያው ሴቶችን በዚህ ጉዳይ ላይ በጣም የወቀሱበት ሐዲስ አለ። ያው ወቀሳም ብቻ ሳይሆን ያስጠነቅቁበትም ሐዲስ አለ። ሴቶች አብዛኛው ጀሀነም ውስጥ ካበዛቸው ወይም ጀሀነም ውስጥ በብዛት እንዲገቡ ከሚያደርጋቸው ምክንያት ሲጠቅሱ የጠቀሱበት ሁኔታ አለ። እነዛም ሁኔታ ምንድነው ማለት ነው? ከነዛም ተግባራቶች ውስጥ አንደኛው ወተክፍሩል ዓሽራ ነው። የባልን ውለታ ይክዳሉ፣ የባልን መልካም ነገር ይክዳሉ ማለት ነው። የሆነ ነገር የሆነ ሰዓት በሆነ ነገር ካስቀየማት ማ ረአይቱ ሚንከ ኸይረን ቀጥ ነው የምትለው አሉ። ካንተ እንደው ምንም አይነት ኸይር ነገር አይቼ አላውቅም ትላለች አሉ። ምንም ኸይር ነገር አይቼ አላውቅም። ያ ሱብሃንአላህ፣ ምንም ኸይር ነገር አይቼ አላውቅም ትላለች አሉ። ይሄ ነው አንድም ልጅ ሴት ልጅ ጀሀነም በብዛት እንዲገቡ ሊያደርጋቸው የሚችለው ይሄ ነውና ኢዕቲራፍ ማድረግ አለብሽ። የባልሽን ውለታ መካድ የለብሽም። የባልሽን መልካም ጎን፣ የባልሽን መልካም ነገር ያኒ መካድ የለብህም፣ መካድ የለብሽም። ባልም እንደዚሁ ደግሞ የሚስቱን መልካም ጎን፣ ሚስቱ ምናልባት በጣም ብዙ መልካም ነገር አድርጋለት ሊሆን ይችላል፣ ታረግለታለች። እውነት ምንም ባልና ሚስት መካከል መልካም ነገር አይኖርም ማለት አይቻልም። ብዙ መልካም ነገራቶች አሉ። ግን በሆነች ትንሽዬ ምክንያት በሆነች ትንሽዬ ነገር እስከዛሬ የነበራቸውን ፍቅር፣ የነበራቸውን ሰላም፣ የነበራቸውን ደስታ የሚያጠፋ የሆነ ንግግር መናገር የለብንም ማለት ነው። ይህ ትዳራችን ስኬታማ እንዳይሆን ከሚያደርጉ ነገራቶች አንዱ ነው። ከዛም በኋላ ሰይጣን ያችን መጥፎ ቃል ይጠቀምና እንዴት እንደዚህ አለኝ፣ እንዴት እንደዚህ አለችኝ አእምሯችን ላይ እየደጋገመ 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 ወደ ፍች እንድንሄድ ያደርገናል ማለት ነው። ስለዚህ ሁልጊዜ የሆነ ሰዓት ላይ ቁጭ ብለን ምን ማድረግ አለብን ማለት ነው? መልካም መልካም ነገራቶችን መዋሳሳት አለብን። መልካም ነገሯን ስታወሳላት የዛን ሰዓት መልካም ነገር ላይ መልካም እየጨመረች ትሄዳለች። መልካም ነገሩን ስታወሽለት በመልካም ነገር ላይ መልካም ነገሩን እየጨመረልሽ ይሄዳል ማለት ነው። ስለዚህ እንደዚህ ማድረግ አለብን። እኔ መልካም ነገራችንን ምን ማድረግ አለብን? ኢዕቲራፍ ማድረግ መቻል አለብን ማለት ነው። ማመስገንም አለብን፣ ማመስገን አለብን። በመልካም ነገሩ ላይ በጣም ልናመሰግን ይገባል። በሚስት መልካም ነገር ላይ ልታመሰግናት ይገባል። በባልሽ መልካም ነገር ላይ ልታመሰግኚው ይገባል ማለት ነው። ሌላኛው ትዳራችንን ስኬታማ እንዲሆን ከሚያደርጉ ነገራቶች መካከል አልሒዋሩ ወኒቃሹ ነው። ሒዋር ውይይት፣ በመካከላችን ውይይት መኖር ይገባል። መመካከር እንግዲህ ያው ኒቃሽ የሚለው ምናልባት መጨቃጨቅ የሚለው ሊሆን ይችላል። ነገር ግን በዛ መልኩ ሳይሆን በትዳራችን መካከል ምን መኖር አለበት ማለት ነው? ውይይት መኖር አለበት፣ መመካከር። የሆነን ጉዳይ ለመፈጸም የሆነን ስራ ለመስራት ሚስትን ማማከር አለብህ። አንተ የሆነ ነገር ስታስብ፣ የሆነ ነገር ለመስራት ስታስብ ሚስትን አማክረህ መሆን መቻል አለበት። በአንቺም የሆነ ነገር ስታስቢ ባልሽ ጋር መመካከር፣ የሆነን ነገር መወያየት ማለት ነው።
እንጂ የዛ ነገር ላይ እኔ ያልኩት ካልሆነ ወይም አንተ እኔ ያልኩት ካልሆነ በሚል ትዳራችንን መገንባት የለብንም ማለት ነው። ትዳራችንን ሊያፈርሱ የሚችሉ እኔ ያልኩት እኔ ብቻ ይሰማ የሚል ነው ማለት ነው። በትዳር ህይወት ላይ ደግሞ እንደዚህ አይነት ነገር የለም። ትዳር ብሎ ማለት እኔም አንቺም ወይም አንተም እሷም ምን የምንኮንበት ማለት ተቆራይታችሁ ሐሳባችሁን አጋርታችሁ የምትኖሩበት ነው። ስለዚህ የሆነን ሐሳብ ተወያይታችሁ መፍታት መልመድ አለባችሁ ይላሉ። እንደውም ዑለማዎች ሲመክሩ በየሳምንቱ ጁምዓ ጁምዓ የሹራ ቀን ሊኖረው ይገባል ባለትዳሮች ይላሉ። ሹራ የሚያደርጉበት፣ የሚመካከሩበት፣ ስለ ጥፋታቸው የሚተራረሙበት፣ ወከዛሊክ እንደዚሁ ደግሞ መልካም ነገራቸውንም ደግሞ የሚያወሱበት የሚቀጥሉበት ማለት ነው። መልካም ነገር ስናነሳ ያ መልካም ነገር እንድንጨምር እንድንቀጥልበት፣ መጥፎ ነገር ደግሞ የምናነሳው ደግሞ ተወያይተን ለመፍታት ነው ማለት ነው። የሆነ አስቸጋሪ ባህሪ ካለበት ቁጭ አድርገሽ አንቺ የሐቢቢ እንደዚህ እንደዚህ ይሄንን ባህሪዎችን ብትተው እያስከፋኝ ነው፣ እኔን ውስጤን ቅር እያለኝ ነው። አንተም ደግሞ ቁጭ አድርገህ የሐቢብቲ ውዷ ባለቤቴ ሆይ ይሄ ባህሪ እያስከፋኝ ነውና እነዚህ እነዚህ ባህሪዎችን ብትተይ እኔ ካንቺ በጣም ካለኝ ክብር ካንቺ ካለኝ ፍቅር የተነሳ እነዚህን ባህሪዎች ያኔ ፍቅሬን እንዳያጠለሽብኝ ስለምሰጋ መተው አለብሽ። በመልካም ንግግር በመልካም ቃላቶች እነዚህን ነገራቶች ማስተካከል መቻል አለብን። እንደዚሁም ደግሞ ተጋፉልም ሊኖር ይገባል። እርስ በርስ ያኔ ስህተቶችን መተላለፍ ማለት ነው። የሰው ልጅ ሲባል ሙሉ አይደለም። ያለ ስህተት የተፈጠረ አንድም ሰው የለም። ኩሉ በኒ አደም ኸጣ ነው። እያንዳንዱ የአደም ልጆች በሙሉ ተሳሳቾች ነንና በትዳር መካከል መሳሳት ሊኖር ይችላል፣ ጥፋት ሊኖር ይችላል። የማያጠፋ የለም፣ ማዕሱም የለም። ስህተት ልትሰራ ትችላለች፣ ስህተት ሊሰራ ይችላል። የዚህን ጊዜ ያኔ ተጋፉል ሊኖር ይገባል። አይተን እንዳላየን ማለፍ ወይንም ደግሞ ያንን ስህተት ደግሞ በመልካም ማስተካከል፣ በመልካም ማረም፣ ቀስ አድርጎ በመምከር፣ ቀስ አድርጎ በጥሩ ስነ ምግባር በጥሩ ባህሪ በመምከር ማለፍ ይኖርብናል ማለት ነው እንጂ ማንኛውም ትዳር ብዙ ጊዜ አሁን አንዳንድ ትዳሮች በቃ በውስጣቸው ምንም አይነት ስህተት የሌለ በቃ እንደው ምን ነው ትዳር እንደነሱ በሆነ የሚያስብሉ ትዳሮች እናያለን፣ ባለ ትዳሮች እናያለን ማለት ነው። ትዳር እንደነሱ ነው እንጂ በቃ ስኬታማ ናቸው በትዳራቸው እንላለን ማለት ነው። ነገር ግን እነዛ ትዳሮች መካከል እነዛ ባለ ትዳሮች መካከል ችግር ሳይፈጠር ቀርቶ አይደለም፣ ሳይጣሉ ቀርቶ አይደለም። ጸብ አለ፣ ችግር አለ፣ ብዙ ነገራቶች አሉ። ነገር ግን ችግራቸውን ወደ ውጭ አይወጡም። እዛው ራሳቸው ይተላለፋሉ፣ ራሳቸው ውስጥ በውስጥ ፈተው ይጨርሳሉ ማለት ነው። የሆነ ችግር ከተፈጠረ ማሳደር የለብንም፣ ፈተነው ማደር ነው ያለብን። ካሳደርነው ደግሞ ጠዋት መጀመሪያ መሆን አለበት ችግራችን መፍታት ነው ያለብን። ችግርን ችግር እየወለደው ጥፋትን ጥፋት እየወለደው ወደ ሌላ ነገር ይወስዳል፣ ትዳራችንን ወደ መበላሸት ይወስደዋል። ስለዚህ ለትዳራችን ስኬታማ ለመሆን ተጋፉል ሊኖር ይገባል። ስህተትም ማለፍ፣ ቀለል አድርጎ ማየት፣ ቀለል አድርጎ ሚስት የሆነ ጥፋት ስታጠፋ ቀለል አድርጎ ማየት፣ ከዛ በኋላ መምከር፣ ማስተማር። ባል የሆነ ስህተት ሲሰራ ካየሽ ቀለል አድርገሽ ማየት፣ ቀለል አድርገሽ ታልፊውና ከዛ በኋላ ያን ነገር በረድ ካለ በኋላ አንቺም ንዴትሽ ከበረደ በኋላ ያንን ነገር እንዲያስተካክል እንዲታስተካክል መመካከር፣ ይህ በጣም ለትዳር ስኬታማነት ከሚረዱ ነገራቶች ውስጥ አንዱ ነው ማለት ነው። በትዳራችን ላይ ብዙ ነገራቶች አሉ። እንግዲህ ስኬታማ እንድንሆን የሚያደርጉ ብዙ ነገራቶች አሉ። እኔ አለፍ አለፍ እያልኩ ነው ሰዓት ስለሄደ የጠቀስኩት። ባጭሩ ስኬታማ ትዳር እንዲኖረን ዘንዳ አላሁ ተባረከ ወተዓላን መፍራት አለብን። በዲናችን ላይ መጠንከር አለብን። እንደዚሁም ደግሞ በትዳራችን ላይ መከባበር፣ ሚስት የሚስትነት ሐቋን ልታውቅ ይገባል፣ ግዴታዋን ልትወጣ ይገባል። ባልም ደግሞ የባልነት ግዴታውን ሊያውቅ ይገባል ማለት ነው። ብዙ ጊዜ ትዳር ላይ ስኬታማ እንዳይሆን እንቅፋት ከሚሆኑ ነገራቶች መብትና ግዴታችን አለማወቃችን ነው ማለት ነው። መብትና ግዴታችን አለማወቃችን። አንዲት ሚስት ሚስት ሆና ስትገባ እስልምና በእሷ ላይ ያስቀመጠባት ግዴታ አለ። በሚስትነት ግዴታ አለባት። እነዛ ግዴታዎች ምንድናቸው የሚሉትን ነገር ማወቅ አለባት። ለምሳሌ ያለሱ ፍቃድ አለመውጣት፣ ያለሱ ፍቃድ አለመውጣት፣ ያለሱ ፍቃድ ወደ ቤቷ ሌላን ሰው አለማስገባት፣ ሐታ ወለው ካነ ሴት እንኳ ቢሆን ማለት ነው። ሴት እንኳ ቢሆን እናቷን ብትሆን እህቷን ብትሆን እሱ ካልፈቀደ በስተቀር ልታስገባ አይገባም። ወይ መጀመሪያ ማስፈቀድ፣ እናቴ እንደዚህ ሊመጡ ይችላሉ እናስገባቸው ወይ ማስፈቀድ መቻል አለብሽ። ይህ ሸሪዓ ያለው ነው፣ እኔ ያልኩት አይደለም። ወንዶቹን ይቅርና ማለት ነው። ወከዛሊክ ልክ እንደዚሁ ደግሞ በቤቷን በሱና የተሞላ ማድረግ፣ አለባበሷን ማስተካከል፣ የተለያዩ ነገራቶች አሉ። እነዚህን ነገራቶች ማስተካከል። ወከዛሊክ ልክ እንደዚሁም ባልም ደግሞ የባልነት ግዴታ አለበት፣ መብትና ግዴታ ማወቅ። አንዳንድ ቤት ትዳር ለመፍረስ ጫፍ የደረሰ ወይም ትዳሩ በጣም የተበላሸ ትዳር የምናይበት አጋጣሚ አለ። ምን ሆኖ እናየዋለን?
ባልየው ሚስት ሆኖ ሚስቲቱ ባል ሆና የምናይበት አጋጣሚ አለ። እንደዛ አይደለም። ሚስትም የሚስትነት ግዴታዋን ማወቅ አለባት። ባሏን ልታከብር ይገባል። الرجال قوامون على النساء ብሏል አላህ ተባረከ ወተዓላ። ባል ላይ ድምጿን ከፍ አድርጋ መጮህ የለባትም። ለባሏ መልስ መስጠት የለባትም። ባሏን መገላመጥ የለባትም። ብዙ ብዙ ግዴታዎችና መብቶች አሉ ማለት ነው። መብቷንም ስትጠይቅ በአግባቡ መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም እኮ እኔ የሰው ልጅ ለሰው ልጅ እንዲሰግድ ባዝ ኖሮ ሚስት ለባሏ እንዲሰግድ አዝ ነበር ብለዋል። ሚስት ለባሏ እንዲሰግድ ነበር ማዘው ብለዋል። ለሰው ልጅ መስገድ ስጁድ ማድረግ አይቻልም እንጂ ማለት ነው። ከዛም ሶሐባዎች ጊዜ እንግዲህ አንዱ ልጁ አግቢ ስትባል ትዳር እየመጣላት አላገባም አለችና ትዳር መጥቶላት አላገባም ትላለች፣ በቃ አልፈልግም ትላለች። እና በአባቷ በጣም ግራ ገባውና ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደና ልጄ እንደዚህ ትዳር እየመጣላት አልፈልግም እያለች ነው እና ምን ይመክሩኛል እስኪ ተቆጡልኝ ይሏታል። ነብዩ ሰለላሁ ዐለይሂ ወሰለም ጠሯትና ያችን ልጅ አንፎን ቃል በቃል ላልለው እችላለሁኝ። ጠሯትና ምን አሏት? ለምንድን ነው የማታገቢው አሏት። ما حق الزوج ረሱላህ አለቻቸው። የባል ሐቅ እንዴት ነው አለቻቸው። የባል ሐቅም አሏት አንቺ አሏት ቁስሉን ሰውነቱ ላይ የተፈጠረን ቁስል የቁስሉን ያ የመገለውን የቆሰለው የሚያዠውን ቁስል በምላስሽ እየላሽ ብታደርቂለት እንኳ የኔ ብንድን ብታደርጊ እንኳ ሐቁን አልተወጣሽም፣ እዚህ ደረጃ ድረስ ነው የባል ሐቅ ማለት አሏት። ከዛም ያቺ ሴት ይላሉ ይህንን የባል ሐቅ ፍራቻ አልወጣም ብላ ከመፍራቷ የተነሳ ሳታገባ ነው የሞተችው ይባላል። ያኔ አለማግባትን እያበረታታሁ አይደለም። ነገር ግን የባል ሐቅ ከባድ ነው። ባልሽ ጀነትሽ ነው፣ ባልሽ እሳትሽም ነው። ባልሽን በአግባቡ ከካደምሽ ትዳርሽ ስኬታማ ይሆናል፣ ጀነት ትገቢያለሽ። የባልሽን ሐቅ የማትወጪ ከሆነ፣ ባልሽን የምትገላምጪ፣ የተለያዩ ቃላቶች በሱ የምትሰነዝሪ ከሆነ ያኔ ምንድነው ማለት ነው? እሳትም ነገ አኺራ ላይ ጀሃነም ይጠብቅሻል፣ ዱንያም ላይ ደግሞ ትዳርሽ የተበላሸ ይሆናል ማለት ነውና ትዳር ስኬታማ ሊያደርጉ ከሚችሉ ዋነኛ ነገራቶች ሚስት የሚስትነት ግዴታዋን መወጣት አለበት፣ ባልም የባልነት ግዴታዋን መወጣት አለበት እላለሁኝ። ኢንሻአላህ በዚህ ላይ ወንድሜ አቡ ፋሩቅ የሚለው ነገር ካለ ይላል። እኔ በዚሁ እሰናበታችኋለሁኝ። فإن أصبت من الله وإن أخطأت من نفسي والشيطان ومن قلة العلم فالله ورسوله بريئان። ያጠፋሁት ያበላሸሁትም ነገር ካለ ኢንሻአላህ ወንድሞች ኡስታዞች ከኔ የተሻሉ ስላሉ ያስተካክሉኛል ማለት ነው። አላህ ተባረከ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
عليكم السلام ورحمة الله وبركاته። بارك الله فيك وجزاك الله خيرا أخي الحبيب። ትልቅ የሆነ ተግሳጽ ነው። بارك الله فيك። የመጨረሻ እኔ መናገር የምፈልገው ነገር ስለ ትዳር ያው እንዳልናችሁ ነው። ሁላችንም ምናልባት እኛ ከተናገርነው በላይ ብዙዎቻችሁ ተረድታችሁታል ብዬ አስባለሁ። እንደሚያስፈልግ ሁላችንም እናውቃለን። ነገር ግን ተግባር ላይ ውሎ ምድር ላይ መተግበር ነው እየተሳነን ያለው። ለዛ ነገር ዝግጁ እንሁን፣ ራሳችንን እናዘጋጅ። ሰው ሆኖ የማይሳሳት ስህተት የሌለው ሰው አናገኝም። ኩሉ በኒ አደመ ኸጣ ኢላ ሳሒበ ሀዘል ቀብር ከማ ቃል ኢማሙ ማሊክ ረሒመሁላሁ ተዓላ አሻረ ኢላ ቀብሪ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሁሉም የአደም ልጅ ይሳሳታል ከዚህ ቀብር ባለቤት ሲቀር ወደ ረሱሉ ዐለይሂ ሰላቱ ወሰላም ቀብር እየጠቆሙ ተናግረዋል። እሳቸው በወህይ ስለሚመሩ ማለት ነው። እና ሌላው ምንድነው ትዳር ላይ የሚስተዋለው ትልቅ ችግር የመህር ማብዛት። መህር ማብዛት እጅግ በጣም መከራ ሙሲባ እየሆነ ነው ያለው። ስለዚህ ጉዳይ አንድ ሶሃባ ታሪክ ላጫውታችሁና ጨርሳለሁ ኢንሻአላህ፣ ሰዓትም ስለሄደ ማለት ነው። ቀደምቶችን እንከተላለን ብለን ኢዳዕ ስለምናደርግ የነሱ ማንነትና የነሱ ህይወት የነሱ አስተሳሰብና አይዲዮሎጂያቸው ሊገዛን ሊያሳምነን ይገባል። እነሱ ሰው ወደ ቀጥተኛው መንገድ መምጣት የተውሂድ ባለቤት መሆን ብቻ ነበር የሚያሳስባቸው። እኛ ደግሞ ዱንያዊ የሆነ በቃ ተራ የሆነ ጌጣጌጥ ነገር እየማረከን ከትልቁ ነገር እያስተጓጎለን ይገኛል። ካለ ችግር የለው፣ የተፈቀደ የሆነ ነገር ነው። ካለው የሚወድሽ ባለቤትሽ ወዶሽ ወደሽው ነው የምታገቢው፣ ያደርግልሻል ካለው። ከሌለው ግን የሌለውን ነገር ጭነን ከትዳር ለመራቂያ ሰበብ የመህር መብዛት መሆን መቻል የለበትም።
ይሄን ነገር ለእህቶቻችሁም ንገሯችሁ። እንዴ አባትሽ በ70 ዓመት ያላገኘውን 60 ሺህ ብር ጣል ብትይው ይሄ ልጅ በ21 ዓመቱ ከየት ነው የሚጥለው? ወገን በስንት መከራ ሽንኩርት ተክዬ ያልፍልኛል ብሎ እዛ እየቆፈረ እዛ ጫቃሚውን አማክረሽ እንደዚህ ከሆነማ እሱ ሽንኩርት አለውና 90,000 ብር ጣል በይው፣ 100,000 ብር በይው ቢልሽ ትዳርሽን እየፈለገልሽ አይደለም፣ ቁመሽ እንድትቀር እየመከረሽ ነው ማለት ነው። የምታማክሩትም ሰው ምረጡ። ትዳር የሚባለው ነገር ንግድ የሚጧጧፍበት የገበያ ማዕከል አይደለም። ህይወት የሚገነባበት፣ ልጅ የሚባል ፍሬ የሚደረግ የሚገኝበት፣ ፍቅር የሚባል እጹብ ድንቅ የሆነ አታክልት ያለበት ግሩም የሆነ ህይወት ነው። ለማድረግ ምኞቱ ካለሽ የትዳር ሀሳቡ ኑሮሽ ከሆነ የምትገቢው እና በመህር ምክንያት ብዙ የሚሰቃዩ የሆኑ ወንድሞች አሉ። ማግባት ፈልገው አብዛኛውን ወጣት ወደ መጥፎ እየመራ ያለው፣ ተስፋ እያስቆረጠ ያለው፣ ሐቂቃ እውነት ለመናገር ትዳር እንዳይፈልግ እያደረገው ያለው፣ ሀታ ወደ መጥፎ ሱስ እያስገባው ያለው ለትዳር የተጋነነ የሆነ የመህር ጥያቄ ነው። እሱ ምንም ነገር የለውም፣ አላህ አለኝ ተወክዬ በቃ አላህን አለኝ ብዬ አገባለሁኝ ሲል እሱ ምንም ነገር ያለችው ትንሽ ነገር ልትሆን ትችላለች። 60,000 ብር ይባላል። ከየት ያምጣው? ስለዚህ ያው መህሩ እዛ ላይ ስለሆነ እኔ አማራጭ የለኝም ምንም ማድረግ አልችልም ብሎ ሌላ አማራጭ ይፈልጋል። በቃ ለዚህ ተጠያቂዎች በተለይ እህቶች ናችሁ። ትልቅ እንኳን ብትሆኑ ስንት ብር ነው ማለታችሁ አይቀርም። መጠየቃችሁ አይደለም ችግሩ፣ ነገር ግን የተጋነነ አታድርጉት። እና የሰሃባይቱ ታሪክ ምንድን ነው? የዚች ሰሃባ ረዲየላሁ ዐንሃ ካነ መህሩሃ አልኢስላም፣ ካነ መህሩሃ ኢስላሙ ዘውጅሃ፣ መህሯ የሆነላት ምንድን ነው? የባሏ እስልምናን መቀበል ብቻ ነው። የተውሂድ ሰው እንደዚህ ነው። በንግግር ብቻ ሳይሆን በተግባር የሚገለጽ ምትሃታዊ ተአምር፣ ግሩም የሆነ እጹብ ድንቅ የሆነ ታሪክ ያለው እምነት ነው ያለሽ። በእምነትሽ ነፃነት ተሰምቶሽ እምነትሽ የሚልሽን ነገር እየተገበርሽው መምጣት መቻል አለብሽ። መህር መጠየቅ ክልክል ነው ማለት ሳይሆን የተጋነነ አታድርጉት። Chance ሽን የሚዘጋ የሆነ መህር እምቢ ላለ ማለት የሚሰጥ የሆነ መህር አለ። ታውቃላችሁ? ይሄን እምቢ ላለ ማለት ዲኑ ጥሩ ሆኖ መልካም የሆነ ማንነት እያለው ስነ ምግባር እያለው كما قال النبي صلى الله عليه وسلم إذا أتاكم من ترضون دينه وخلقه فزوجوه፣ ወደ እናንተ ጸባዩን ስነ ምግባሩን የምትወዱት ዲን ያለው አካል ከጠይቃችሁ አጋቡ ብለው ሲያበቁ ልጁን ተመችቷቸው አኽላቁ፣ ጸባዩ፣ ስነ ምግባሩ፣ ቁመቱ፣ ውበቱ ተመችቷቸው ነገር ግን የሆነ ያልወደዱት ነገር አለ ወይ ለሌላ ለሆነ ለባለ ሀብት ሊሰጧት ስላሰቡ ልጅቷን ብትፈልግ ቤተሰቦቻቸው ልጁ የማይችለውን ድሃ ስለሆነ የማይችለውን መህር ጠርተው የሚያባርሩ ሰዎች አሉ የምንኖርበት ዓለም ላይ። እነዚህን no ማለት መቻል አለባችሁ። እናንተ መቃወም መቻል አለብን። ብዙ ወንዶችን ከትዳር እያስተጓጎለ ያለው ይሄ ነው። ሀታ ስደት እንኳን ብትሆን ይህን ያህል የሚሉ ሰዎች አሉ። ይሄ መቀረፍ ያለበት የሆነ በሽታ ነው። እና ሰሃቢያ የእሷ ታሪክ ምንድን ነው? أخبرنا محمد بن نضر قال أخبرنا جعفر بن سليمان عن ثابت عن أنس رضي الله عنه قال خطب أبو طلحة أم سليم رضي الله عنه قالت ሊያጫት መጣ። እኔ ኡሙ ሱለይምን ማግባት እፈልጋለሁ አለ አቡ ጠልሓ። قالت والله ما مثلك يا أبا طلحة ما مثلك لا يرد። አባ ጠልሓ ሆይ እንዳንተ አይነት ግርማ ሞገስ ያለው ሰው የሚመለስ አልነበረም። ولكنك رجل كافر፣ ነገር ግን አንተ ከሃዲ የሆንክ ወንድ ነህ። እኔ ደግሞ በረሱሉ ዓለይሂ ሰላቱ ወሰላም ያመንኩኝ وأنا امرأة مسلمة የዛ ውድ ነብይ ሰሐቢ ሙስሊም ነኝ። ስለዚህ ይሄ ትልቅ የሆነ ድንበር ስለሆነ ይህንን ድንበር እስካላስተካከልክ ድረስ ፍንክች የሚባል ንቅንቅ የሚባል አቋም የለኝም አለች። ولا يحل لي أن أتزوجك ለእኔ አንተ ማግባት አይበቃልኝም አለች። በዚሁ አጋጣሚ ቲክቶክ ላይ ያያችሁትን ወንድ በየካፊሩ comment እየገባችሁ አንተን ወድጃለሁ ማግባት አለብኝ የምትሉ ነፍራቃ እህቶች አላህን ልትፈሩ ይገባል። ምከሯቸው። እናንተ ላትኑ ትችላላችሁ። እዛ ያሉትን እህቶቻችሁን ምከሯቸው። መቼም ታውቋቸዋላችሁ። የሆነ ግንኙነት አላችሁ። አንደባበቅ። ነውር ነው። አማኝ የራሱ የሆነ ሀያ ካባ አለው እና ከእንደዚህ አይነት ድርጊትም አብረን እየተቆጠበን بارك الله فيك። ከዛ ምን አለችው? ولا يحل لي أن أتزوجك فإن تسلم فذاك مهري። ካፊር ሆነ አንተ ማግባት አይፈቀድልኝም፣ ነገር ግን ከሰለምክ መህሬ መስለምህ ብቻ ይሆናል። وما أسألك غيره ከዚህ ውጭ ምንም ነገር አልጠይቅህም አለችው። فأسلم فكان ذلك مهرها። አቡ ጠልሃ በፍቅር ጠብ አድርጋው ነበር። ደግሞ የጀግና ቃል ነው የተናገረችው። ምርክ አደረገችው። ሰለመ። فلله الحمد والمنة። الله سبحانه وتعالى ሂዳያ ሰጠው። መህሩም እዛው ሆነ። በቃሏ ጸናች። መስለሙን መህር አድርጋ ተጋቡ። قال ثابت فما سمعت بامرأة قط كانت أكرم مهرا من أم سليم الإسلام فدخل بها فولدت له لا። الله أكبر። ይሄ ነው የኛ ትልቁ የሆነ ታሪካችን። ምን ይላሉ? فما سمعت امرأة قط አንድም ሴት history አልሰማውም። كانت أكرم مهرا من أم سليم እንደ ኡሙ ሱለይም የተላቀ የተከበረ የሆነ መህርን የጠየቀች እንደ ኡሙ ሱለይም አይነት ጀግና አላየውም። الإسلام መህሯ ኢስላም ይሆንላት። فدخل بها فولدت له ተጋቡ፣ ለሱም ወለደችለት ልጅ። ያማረ የሆነ ትዳር ጅምሩም ፍጻሜው የሚያምር የሆነ ፍሬውም የሚያምር የሆነ በሚገርም ሁኔታ። هذا يفيدك عن الزواج عند السلف كان سهلا ليس فيه تكلف። ትዳር ማለት ቀደምቶቻችን ዘንድ በዚህ ልክ ምንም ነገር የሌለው ጥቅም የማይፈልግ የነገን ስኬት የአኼራን የሆነን ዝምድና አላህ ዘንድ የሚያቃርብን የሆነ ዒባዳን እንጂ የሚፈለግበት ጥቅም ማግበስበሻ የሚሆን ነገር እንዳልሆነ ይሄ በቂ የሆነ ማሳያ ነው። أما اليوم فدخلت طبائع العجم حتى على الموحدين تكلف كثير። ዛሬስ የገርቦች የምዕራባውያን ሱስ ተጠናውቶን ሐታ የተውሂድ ባለቤት ነን እስከምንለው ሰዎች ሳንቀር ትዳርን የገቢ ምንጭ የምናደርግ ሰዎች አለ። አዎ በተለይ የሆነ ዲያስፖራ ነው ከተባለ ይቆለላል። በቃ አባትየው ወይም ቤተሰቦቿ ችግራቸውን ማላቀቂያ ገንዘብ ነው የሚፈልጉት። ከእንደዚህ አይነት ድርጊት ተቆጥበን ትዳርን በሰከነ በአማረ በሆነ መልኩ ለመቋጨት እንሞክር እላለሁ። ሰዓቱን በጣም ስለሄደ بارك الله فيكم وجزاكم الله خيرا። እዚህ ላይ ለማቆም እገደዳለሁኝ። እኔ በሰማ ተናገርኩት፣ እናንተም በሰማችሁት الله سبحانه وتعالى ተጠቃሚዎች አላህ ያድርገን። والسلام عليكم ورحمة።